بسم الله. أعوذ بالله السميع العليم من الشيطان الرجيم. فلا أقسم بمواقع النجوم. አላህ Subhanahu Wa Ta'ala አንድ ነገር ሊያረጋግጥ በሚፈልግበት ጊዜ ቃለ መሐላዎችን ይጠቀማል። ቃለ መሐላዎችን በሰፊው ነው የሚጠቀመው። ከኛ የሚለይበት እኛም አንድ ነገር ለማስረዳት ስንፈልግ ምር መሆኑን ለማረጋገጥ ስንሻ ያው በምናምንበት ጌታችን እንምላለን። ሌሎቹም በተለያየ እምነታቸው ይምላሉ በተለምዶ። ስለዚህ ይሄ መሐላ የሚባል ነገር የሐሳብ ማጠናከሪያ ነው። ማንኛውም ወገን የሚለው ነገር እርግጥ ለመሆኑ ከሁሉም በላይ የሚያከብረውን ይጠራል። በገሌ ይሁንብኝ አልዋሽህም እርግጠኛ ነኝ ለማለት። ሙስሊሞች ከሚያከብሩት ሁሉ በላይ ይበልጥ የሚያከብሩት ኻሊቃቸውን ጌታቸውን ስለሆነ በሱ ብቻ ነው እንዲምሉ የታዘዙት። መን ካነ ሐሊፈን ፈሊህሊፍ ቢላህ አው ሊየዘር። ማማል የሚፈልግ ሰው በአላህ አልዓዚም ብቻ ይማል፣ ካልሆነ ደግሞ መተው ነው አማራጩ፣ እንዳይምል ማለት ነው። ከዛ ውጭ ባለ መማል የለም። መን ሐለፈ ቢገይሪላህ ፈቀድ አሽረክ፣ ከአላህ ሌላ ባለ የማለ በእርግጥ አጋርቷል አሉ። እንግዲህ ሐሊፍ የሚባለው ነገር የኢባዳ አካል ነው። ኢባዳ ለአላህ እንጂ ለማንም አይሆንምና በሌላ ነገር ከማለ የአላህን ስልጣን ሰጠው ማለት ነው ለዛ ነገር። ላ መለከ ሙቀረብ ወላ ነብይ ሙርሰል፣ የፈለገው ቢሆን ከአላህ ውጭ ባለ ነገር አይማልም። ላ ተህሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአማና ወላ ቢልካዕባ አሉ ረሱል አለይሂ ሰላቱ ወሰላም። ስትምሉ በማንም ነገር መማል የለባችሁም። እንደ ሙስሊም መማል ትፈልጋለህ፣ በኻሊቅህ በአላህ ብቻ ማል፣ አትፈልግም ተው እንጂ ሁለተኛ አማራጭ የለም። የፈለገው የተከበረ ቢሆን እንኳን የመሐላ መብት ሊሰጠው አይገባም። ስለዚህ በተለምዶ በሀገራችን በተለያዩ ነገሮች ሰዎች ይምላሉ። የሚያሳዝነው ትልቅ ሰው የተባሉትን ሁሉ ሳይቀሩ ማለት ነው። በሙስጠፋው በነብዩ ይላል። ከዛም አልፎ በዶሪሁ የሚምል አለ ማለት ነው። እንደገና ያው በተለያዩ ነገሮች እንደእምነታቸው ያ ነገር እንግዲህ የተውሂድ ምስጢር ስላልደረሳቸው ነው በቀላሉ የልማዳቸው ሰለባ ሆነው ማለት ነው። እና ሰው በአንድ ነገር አዋቂ ሊሆን ይችላል። በሌላ በኩል ግን የእውቀት መስክ የተለያየ ስለሆነ የአቂዳ እውቀት ያልደረሳቸው ሰዎች ዓሊም ሆነው ሙፍቲ ሆነው በአቂዳ በኩል ጉድለት ያለባቸው የዚህ አይነት ችግር ያጋጥማቸዋል ማለት ነው። ስለዚህ በአማናም በካዕባም አሉ። እንግዲህ ተመክሉቃት ሁሉ ምድር ላይ አላህ Subhanahu Wa Ta'ala ያከበረው ሙቀደስ ቦታ ቢኖር ካዕበተል ሙሸረፋ ነው። በካዕባ መማል አይፈቀድም አሉ። በአማና መማል አይፈቀድም። እና አረድና አልአማነተ አለ ሰማዋት ወልአርድ እንዳለው አማና ማለት ሁቁቁላህ በአጠቃላይ አማና ይባላል። በዲንም አይማልም ማለት ነው። እና በማንኛውም ነገር መማል የለበትም። እንግዲህ ለምሳሌ በተለምዶ ክርስቲያኖችም እንደዛው በሚያምኑባቸው ነገሮች ይምላሉ። በአካባቢያችን ታውቃላችሁ፣ ገብርኤል ሚካኤልን ያሉ ሲምሉ ታገኛላችሁ። ያን ይሰቀጥጠናል ስንሰማ፣ እንዴት በገብርኤል ይምላል እንላለን። እኛ ከገብርኤል በስንት percent የወረደውን አይደል የምንምልበት ያለው? ጅብሪልማ በጣም ትልቅ ክብር ያለው ነው። ቢፈቀር ኑሮ መጀመሪያ በገብርኤል መማል ነበር የሚፈቀደው። ግን ከአላህ ሌላ ባለ አይፈቀድም በሚለው እሱንም ያስገልለዋል ማለት ነው። ስለዚህ በገብርኤል የሚምሉትን ሰዎች ካፊር እያልክ አንተ እንደገና ባብዶ የምትምል ከሆንክ ማን ነው የባሰው ማለት ነው? ገብርኤል ማለት የጀሚዑ الانቢያ ወልሙርሰሊን ኡስታዝ ማለት ነው። የዓለም ነብይ ኡስታዝ ነው። አላህ Subhanahu Wa Ta'ala ከፈጠራቸው ፍጥረታት ሁሉ ከፍተኛ የሱ ባለሟል ያደረገው እሱን ነው። በሱ መማል አይሆንም እየተባለ በሚካኤል መማል በእስራፊል መማል አይሆንም እየተባለ እንደገና ባብዶ እየበሸህ እየመማል ስትምል ስትገኝ በተለይ አዋቂ ነው ተብለህ ምን አይነት ጥፋትና ዝቅጠት ነው ማለት ነው።
ስለዚህ ከአላህ ሌላ ባለ ሲል እንግዲህ ሁሉን ያጠቃልላል። በቁርአን መማል ኺላፍ አለ። ቁርአን የአላህ ሲፈት ነው፣ ከላሙላህ ነውና ይሆናል የሚሉ ቢኖሩም አብዛኛዎቹ በሱም ቢሆን መማል የለብህም። ምክንያቱም ቁርአን አላህ አይደለም የአላህ ሲፈት እንጂ ማለት ነው። እሳቸው ያሉት መን ካነ ሐሊፈን ፈሊሕሊፍ ቢላህ ነው፣ ቢኪታቢላህ አልተባለም። ስለዚህ ቁርአንም በቁርአን መማል አስፈላጊ አይደለም ማለት ነው። በነብዩ መማልም አስፈላጊ አይደለም፣ በካዕባ መማልም አስፈላጊ አይደለም። እንግዳውሳ በአንድ አላህ ብቻ መማል አለብህ። ወህዳንየቱላህ ነው የሚያስፈልገው ማለት ነው። ስለዚህ ይሄንን እንግዲህ ያላወቁ በተለያየ መልኩ ያው በልማዳቸው ተከትለው የሚምሉ አሉ። ይሄ ነገር ደግሞ ቀላል ወንጀል ሳይሆን አላህ ነብዩ ረሱል አለይሂ ሰላቱ ወሰላም በቀጥታ ሽርክ ጋር አያያዙት፣ ኩፍር ጋር አያያዙት። መን ካነ ሐሊፈን ቢላሂ ፈሊሕሊፍ መን ካነ ሐሊፈን ፈሊሕሊፍ ቢላህ ታሉ በኋላ መን ሐለፈ ቢገይሪላህ አሉ። ቢገይሪላህ እቺን ቃል በደንብ እንድትይዙልኝ እፈልጋለሁ። ቢገይሪላህ ከአላህ ሌላ ባለ ቁርአን አላህ ነው አይደለም? ማለት የለም። ቁርአን አላህ ነው እንዴ? እኮ ቢገይሪላህ እኮ እያሉ ነው የአላህ ረሱል። ከአላህ ሌላ ባለ ቁርአንም ከአላህ ሌላ ነው። የአላህ ሲፈት ቢሆንም አላህ ራሱን አይደለም ማለት ነው። በቁርአን መማል አይቻልም። እና ይቻላል የሚሉ ሰዎች አሉ ተዑለሞች። ኺላፍ ነው። ኺላፍ ውስጥ ምን አስገባህ? ረሱል አለይሂ ሰላቱ ወሰላም ቢገይሪላህ እንዳትምል ካሉ ቁርአንም አላህ አይደለም የአላህ ከላም ነው እንጂ በሱ መማል የለም የሚለው ነው ትክክለኛው ማለት ነው። በሱ መጣለሁኝ እና በአላህ መማል በሚባልበት ጊዜ ግን ምን ማለት ነው ወደሚለው ስንመጣ አትቸኩሉ፣ ከፋር በላይ ጉልጓሎ እንዳይሆን። እና በአላህ መማል በሚል ጊዜ አላህ በሚለው ቃል ብቻ ማለት አይደለም። እርግጥ ታዋቂ ስሙ አላህ የሚለው ነው ትልቁ ስም ማለት ነው። እና ወላሂ የሚለው እንጊዜም እሱ ነው መማል ያለበት። ግን የአላህ ስም የሆነ ሁሉ ይገባል እዚህ ውስጥ ማለት ነው። የአላህ ስም ያው ሙሰማውን ነው የሚገልጠው። ረህማን፣ ረሂም፣ ዐዚም፣ ከሪም፣ ሰሚዕ፣ በሲር የሚለው ሁሉ አስማኡላህ አልሁስና ይገባሉ። ምክንያቱም እነዚህ ሁሉ የአላህ ስሞች ስለሆኑ ማለት ነው። ስለዚህ አሁን ጥያቄው እዚህ ውስጥ ይገባል። እንግዲህ አስማኡላህ ሲገባ ደግሞ ሲፈቱላህም እንደዛው ይገባል ማለት ነው። በዛው ጋር ተያይዞ ከአላህ ውጭ ባሉ ነገሮች ግን መማል የለብህም። እና ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ እንዳለው መልካምና ውብ የሆኑ የማዕረግና የክብር ስሞች አሉት። በእነዛ ስሞች ጥሩት ብሏል ማለት ነው። ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى በሚለው አያት አስማኡላህ መሆናቸው የተረጋገጡ አልፋዞች ካሉ እነሱ ሁሉ ሐልፍ ቢላህ የሚለው ውስጥ ስለሚገቡ ግድ ለፍዘል ጀላላው ብቻ ማለት አይደለም። ከአላህ ስም እንዳትወጣ እንጂ የአላህ ስም የተለያዩ ስሞችን መጠቀም ትችላለህ ማለት ነው። እና ከዛ ውጭ ከማልክ ግን ያው ኢሽራክ ነው ብለዋል። ኢሽራኩ ሙኽሪጅ ሚነል ሚላ ነው አይደለም የሚል ጭቅጭቅም ቢኖርም እዛ ውስጥ ምን አስገባ? ሽርከል አስገር ሽርከል አክበር ከምትል ሽርከል አስገርም ቀላል አይደለም። ተዚና ተሰሪቃ ተሪባ የበለጠ ነው ሽርከል አስገር የሚባለው ራሱ ማለት ነው። ስለዚህ ከአላህ ሌላ ባለ መማል አይገባም። መማል ካለብን በአንድ በኻሊቃችን በአላህ ብቻ ነው። ከዛ ውጭ ባለ በምንም ነገር አንምልም ማለት ነው። አላህም ይምላል ስንል አላህም ብዙ ጊዜ የሚምልባቸው ነገሮች አሉ። ግን የሱ መማያዎች ከኛ ይሰፋሉ ማለት ነው። እኛ የምንምልበትንም ራሱን ይምላል፣ በራሱ በስሙ ይምላል። እንደገና ደግሞ ከፍጥረታቶቹ በፈለገው ይምላል። ለምን የፍዓሉ ማ የሻ ወየሕኩሙ ማ ዩሪድ፣ እሱ በእኛ እንትን አይቀየድምና ማለት ነው። የፈለገው ጌታ የለውም፣ ጓደኛም የለውም፣ ወላጅም የለውም። በምንም ነገር እንግዲህ እሱ ጋር እንትን የሚል ስለሌለ የሚምለው ከፍጥረታቶቹ በፈለገው ነው ማለት ነው። እና አሁን ይኸው እንደሚለው ፈላ ኡቅሲሙ ቢመዋቂዕ ኑጁም እና በከዋክብቶች ማረፊያ እምላለሁኝ ይላል ማለት ነው። መዋቂዑ ኑጁም ማለት መጧሊዑሃ ወመጋሪቡሃ የከዋክብቶች መግቢያና መውጫ መስኮቶች አሉ፣ መሳሮች ማለት ነው። በነዛ እምላለሁኝ የሚል ነው። ላ የሚለው ነፍይ ነው ወይስ ምንድነው ተእኪር ነው በሚለውም ሁለት አይነት አመለካከት አለ። ብዙ ጊዜ ላ የሚለው በዛሂሩ በቃሉ ላይ እንዳለ አይደለም የሚተረጎመው ማለት ነው። መንፍዩ ወድቋል፣ ማህዙፍ ነፍዩን ሰቀጦ መንፍዩ አንሁ ሊማዕሪፈቲሂ አንድ የሚነፈየው ነገር ታዋቂ ስለሆነ ብዙ ጊዜ ለእክቲሳር ይጥለዋል ማለት ነው። ስለዚህ ፈላ ኡቅሲሙ የሚለው ቃል በመጣ ቁጥር ቁርአን ውስጥ ሁለት አይነት ትርጉም ትሰጠዋለህ ማለት ነው። አንደኛ ቃሉን እንዳለ መውሰድም ትችላለህ፣ አልምልም ብለህ ልትወስድ ትችላለህ ማለት ነው። አሁን በዛ አልምልም በሚለው ከወሰድከው በአሁኑ ቦታ ላይ ምን ይሆናል? ፈላ ኡቅሲሙ መዋቂዕ ንጁም በከዋክብቶች ማረፊያ ወይም መናኸሪያ አልምልላችሁም የምለውን ነገር ለማረጋገጥ መማል ቢያስፈልግ ኑሮ በሱ ምል ነበረ፣ ግን አልምልም ለምን ይሄ ነገር ታዋቂ ነውና መሐላ አያስፈልገውም ለማለት ተርጉሟል፣ በዛሂሩ እንደሚሰጠው ማለት ነው። ስለዚህ አንድ ነገር ማለስቲ በምትለው ጊዜ ሲናገር እንደዚህ ነው። አንድ ነገር ብሎ ሲናገር እስቲ ወላሂ በል ሲለው ወላሂ አልልም ይሄ የታወቀ አይደለም እንዴ ይላል። ስለዚህ እንደዛ አይነት ማለት ነው። ማዕሩፍ የሆነ ነገር በዲህ የሆነ ነገር መማል የማያስፈልገውን ነገር አልምልም ምን ያስምለኛል ይሄ የታወቀ ነው ልትል ትችላለህ ማለት ነው። ከማልኩኝ ግን የምምለው በገሌ ነው በምታከብረው ነገር ነው የምትምለው ማለት ነው። ይሄ አንደኛው አባባል ነው። ሁለተኛው ፈላ የሚለው ቅድም እንደጠቀስኩት የላ መግቢያ የሆነው ቃል ወድቋል ማለት ነው። እና ምንድነው ባለፈው በደንብ እዚህ ላይ አብራርቼ ነበረ። ባጭሩ ለመጥቀስ ያህል ፈለይሰ الامሩ ከማ ተዝዑሙን ማለት ነው። ሙሽሪኩል አረብ ስለ ቁርአን፣ ስለ የውመል ቂያማ፣ ስለ ባዕስ፣ ስለ ኑሹር ብዙ ሸክ ነበራቸውና እነዚህ ነገሮች አይዋጡላቸውም ነበር። በዚህ ዙሪያ ላይ በጣም አተካራ ይፈጥሩና ይከራከሯቸው ነበረ ማለት ነው። ስለዚህ አሁን ቁርአን ነውና ሲያውቁ ያለው ስለ ቁርአን ሊናገር ስለሆነ ፈለይሰ الامሩ ከማ ተዙኑነ ወተዝዑሙን ያ ሙሽሪክ العرب እንደማለት ነው። እናንተ በቁርአን ዙሪያ የምትሉትና የምትናገሩት ነገር እናንተ እንደምትሉት ላለመሆኑ ኡቅሲሙ እምላለሁኝ ቢረቢል መዋቂዕ ኑጁም በከዋክብቶች መስመር ይላል ማለት ነው። እና እነሱ የሚሉት ምንድነው? በቁርአን አኳያ ሙሽሪኩል አረብ በዛ ወቅት ተነዘለት ቢሸያጢን ነበር የሚሉት ማለት ነው። የሰይጣን ቋንቋ እኮ ነው የሚያነበንብላችሁ ከአላህ መጣ እያለ የሰይጣን ቋንቋ በል ወሻዒሩን በል افتራሁ ይሉ ነበር። ይዘላብዳሉ የሆነ ያልሆነውን ነገር ማለት ነው። አንዱ ገጣሚ ነውና በግጥም ነው የቁርአን እያለ የሚያወራልን ግጥም ነው ይላል። ሌላው የቋንቋ ሰይጣን እየመጣ እያሾከሸከው የሰይጣን ቋንቋ ነው የሚነግረን ይላል። ሌላው ደግሞ የሟርተኞችን ዘይቤ ነው የሚደግምልን ይላል። ሌላው ደግሞ ሳሂሮች የሚሉትን ነው የሚለው ይላል። ይሄ ሁሉ የምትሉት ውሸት ነው፣ እናንተ የምትሉት ነገር ተቀባይነት የሌለው መሰረተ ቢስ ነገር ነውና ለይሰ الامሩ ከማ ተዝዑሙን ላ የምትለው የለይሰ ጓደኛ ናት። ላና ለይሰ ማዕናቸው አንድ ነው። ስለዚህ ሌላ ቃል ጋር በምታያይዛት ጊዜ ላ ብቻዋን ትመጣለች፣ ፋ ብቻ አስገብተህባት ራሷን የቻለች ናት። ለይሰ በምትመጣ ጊዜ ግን እላ ጋራ ፋ ጋር አትገባ ማለት ነው፣ ትከብዳለች። ስለዚህ ፈለይሰ الامሩ በሚለው ፈንታ ፈላ ኡቅሲሙ አለ ማለት ነው። ለይሰን ተክታ ነው የመጣችውና ማዕናቸው አንድ ነው። ላ ብትልም ለይሰን ብትልም አይደለም ማለት ስለሆነ ትርጉሙ ማለት ነው። ስለዚህ ያ አይደለም ብለህ የምትነፈየው ነገር ምንድነው? አሁን እዛ አልተጠቀሰም ቃሉ እና እነሱ ግን የሚሉት የታወቀ ነው። ቁርአን የአላህ ቃል አይደለም የሰይጣን ቋንቋ ነው ብለው ይናገሩ ነበር። ስለዚህ ከዘብቱም ወፍተረይቱም አላ ሙሐመድ፣ እናንተ ሰዎች አትዘላብዱ፣ አትዋሹ፣ እናንተ እንደምትሉት አይደለም። ይሄ ቁርአን እኔ ረበል ዓለሚን ያወረድኩለት ወህይ እንጂ እናንተ እንደምትሉት የጠንቋይ ወይም የሟርተኛና የሰይጣን ቋንቋ አይደለም በማለት መልስ ሰጠ ማለት ነው። ስለዚህ እንግዲህ ለይሰ የሚለውን በምታመጣ ጊዜ ተዝዑሙን የሚለውም አብሮ ይመጣል ማለት ነው መንፍዩም። አሁን ግን ለይሰ የለችም በላ ተተክታለች፣ ተዝዑሙን የሚለውም ወድቋል። በውስጥ ታዋቂነት ነው ማዕናውን የሚመጣው ማለት ነው። እናንተ እንደምትሉት አይደለም ጉዳዩ ላለመሆኑ ላረጋግጥላችሁ ኡቅሲሙ ቢመዋቂዕ ንጁም፣ ኡቅሲሙ አሁን ራሱን የቻለ ሆነ እላ ጋር መያያዙ ቀረ ማለት ነው። እና እኔ ምልላችኋለሁኝ በከዋክብቶች ማረፊያ ወይም በከዋክብቶች መውጫ። ከዋክብቶች እንግዲህ ከምስራቅ በኩል ያው እንደ ፀሐይና እንደ ጨረቃ ትልልቆቹ ኮከቦች እነሱ ናቸው። ኮከብ የሚለው ውስጥ ይገባሉ እነሱም። ሌሎችም ሰባት የሚሆኑ ሰያራት የሚባሉ ተንቀሳቃሽ ከዋክብቶች አሉ። እነዚህ እንግዲህ ፀሐይና ጨረቃን ጨምረው ሁል ጊዜ በምስራቅ ይወጡና እየተጓዙ በምዕራብ ይጠልቃሉ ማለት ነው።
በምስራቅም ሲወጡ የራሳቸው የሆነ መስኮት አላቸው ለእያንዳንዳቸው። ለፀሐይ የራሷ መስመር አላት፣ ለጨረቃም የራሷ መስመር አላት፣ ለሌሎቹም ከዋክብቶች እንደዛው ማለት ነው። እነዛን እንግዲህ ከዋክብቶች የሚወጡበትን ቦታ የአላህ አያ የአላህ ተአምር መገለጫ ቦታ ስለሆነ ክብር አለውና የአላህን ኃይልና ጥበብ ስለሚያመለክት ማለበት ማለት ነው። እና ይሄ እንግዲህ መዋቂዕ ንጁም ለዚህ ሁሉ ከዋክብት የራሱ የሆነ መስመር ለራሱ የሆነ መውጫና መግቢያ አድርጎለታል። ይህንም ባደረኩበት ኃይልና ጥበቤ እምላለሁ እንደማለት ነው። ዙሮ ዙሮ በራሱ ሲፈት ነው የሚምለው ማለት ነው። ምክንያቱም መክሉቃት የተባለው ሁሉ የአላህ ተአምሮች ናቸው። እነዛ ተአምሮች በምታስተውላቸው ጊዜ የአላህን ማንነት ነው የሚያመለክቱት። ስለዚህ ዓለም ይባላል፣ ሚነል ዓላማት ማለት ነው። በከዋክብቶች መግቢያና መውጫ እምልላችኋለሁ፣ ነገሩ እናንተ እንደምትሉት ሳይሆን እኔ እንደምነግራችሁ ነው አለ ማለት ነው። ወኢነሁ ለቀሰሙን ለው ተዕለሙን ዐዚም። እና አሁን የምምልበት ነገር እናንተ ብታውቁ ኑሮ በጣም ታላቅ ግምት የሚሰጠው መሐላ ነው። ምክንያቱም አላህ Subhanahu Wa Ta'ala መዛሂር አልቁድራ ወልዒልም የእውቀቱና የኃይሉ መገለጫ የሆኑትን የዓለም ዘርፎች ጠቅሶ ነው የሚምልላችሁና በዚህ መልክ እንግዲህ ምሌ ስነግራችሁ የምምልበት ጉዳይ ምን ያህል ከባድ እንደሆነ መረዳት ነበረባችሁ ብታውቁ ኑሮ ይላል። ግን አታውቁምና ይሄንን የመሰለ መሐላ አስደግፌ የምነግራችሁን ነገር እንደ ቀላል ቸል ብላችሁ የራሳችሁን ግምትና መሰለኝ ትናገራላችሁ። ቢገባችሁ ኑሮ በዚህ መልክ አላህ በመሐላ ጠንክሮ የተናገረውን ነገር ልትጠራጠሩና ልትከራከሩበት ባልተገባ ነበር ማለት ነው። በዚህ መልክ እንግዲህ ምሎ የሚነግረን ቁም ነገሩ ምንድነው? ኢነሁ ለቁርአኑን ከሪም፣ ይሄ ኢኒል መትሉው ዐላ ሊሳኒ ሙሐመድ፣ በነብዩ መሐመድ አንደበት የሚነበብና የሚቀረብላችሁ ነገር እናንተ ሽዕር ነው ካህና ነው ከዚብ እፍትራ ነው የምትሉት ነገር አይደለም። ለቁርአን ከሪም የተከበረ ቁርአን እንጂ አላህ ዘንዳ Subhanahu Wa Ta'ala ትልቅ ደረጃና ቦታ የተሰጠው ምንባብ ነው የማወርድላችሁ ያለሁት እንጂ እናንተ እንዳላችሁት የሰይጣን ቋንቋ ወይም የሟርተኞች ዜማ አይደለም በማለት ያረጋግጣል ማለት ነው። ቁርአን ማለት መቅሮ ሁል ጊዜ የማይሰለችና የማይረሳ ቸል የማይባል ቁም ነገር ትኩረት የተሰጠው ንባብ ነው የሚነበብላችሁ ያለው። ለዱንያ ለአኺራችሁ የሚበጃችሁን መመሪያ የሚሰጣችሁ የሆነ የተከበረ ቁርአን መሆኑን መረዳት ነበረባችሁ ይላል ማለት ነው። ፊ ኪታብ መክኑን እና ጥብቅ በሆነው ሰሌዳ የሚገኝ የሆነ የተከበረ ቁርአን ነው ይላል። ማለት ከመወረዱ በፊት ቁርአን ለውሐል መህፉዝ የሚባል ዓለም የሚያክል ትልቅ የአላህ መዝገብ አለ። እዛ ውስጥ የቆየ ነው ማለት ነው። እና አላህ መጀመሪያ ፍጥረታትን ከመፍጠር በፊት የመጀመሪያ መፍጠር የጀመረው ለውህና ቀለም የተባለውን ነገር ነው። ቀለም የተባለውን ዓለም ነው ራሱ እሱን ፈጠረው። እንደገና ለውህ የሚባል ደግሞ ትልቅ የሰሌዳ አዘጋጀና ቀለምን ራሱ ትእዛዝ ሰጠው፣ ጸሐፊ ሳያስፈልግ ማለት ነው። ቀለሙ እየተሽከረከረ በዛ በሰሌዳ ላይ እንዲጽፍ አዘዘው ማለት ነው። اكتب አለው። ማዛ اكتب يا رب፣ ምንድነው የምጽፈው ሲለው اكتب ما كان وما يكون፣ እንግዲህ እስካሁንም ያለፈውን ወደፊትም የሚመጣውን ነገር ጻፍ ብሎ ትእዛዝ ሰጠው። ያንን እንግዲህ ለውሐል መህፉዝ ላይ አላህ ሊያሰፍረው የፈለገውን ነገር ሁሉ በሙሉ አሰፈረ ማለት ነው። በዓለም ላይ ያሉ ሚስጥሮች እንግዲህ ከመነሻ እስከ መድረሻው ድረስ በአጠቃላይ እዛ ለውሐል መህፉዝ የሚባል ትልቅ ሰሌዳ ላይ ተዘግበዋል ማለት ነው። ከዛ በኋላ እስከ ዓለም ፍጻሜ የሚመጡና የሚከሰቱ ነገሮች በሙሉ መዝገባቸው እዛ ነው። ከዛ እየተቀዳ ነው ነብያትም ሲላኩ ኪታብ የሚወርድላቸው። ስለዚህ ከወረዱት ኪታቦች ዋናው ቁርአን ስለሆነ ከዛ ከጥብቁ ሰሌዳ የተቀዳ መለኮታዊ መመሪያ እንጂ እናንተ እንደምትሉት የሰይጣናትና የጠንቋዮች ዜማ አይደለም ይላል ማለት ነው። ስለዚህ ኪታቡ መክኑን ማለት ሌላ ቦታ ፊ ለውህ መህፉዝ የሚለው ነው ማለት ነው። ፊ ለውህ መህፉዝ ይለዋል ሱረቱል ቡሩጅ መጨረሻ ላይ ማለት ነው። በተጠበቀው ሰሌዳ የተዘገበ መለኮታዊ ቃል ነው እንጂ እናንተ እንደምትሉት የተለያዩ የሸረኞችና የሸያጢኖች ዜማ አይደለም በማለት መልስ ሰጠ ማለት ነው።
እና ለውሐል መህፉዝ የሚባለው እንግዲህ ዓለምን በሙሉ ሚስጥር ይዞ የሚገኝ ትልቅ ሰሌዳ ነው። አርሽ ላይ ነው የሚኖረው ራሱ ማለት ነው። እና ከአላህ Subhanahu Wa Ta'ala በስተቀርና ከባለሟሎቹ ከነጅብሪል በስተቀር ማንም ሊደርስበት የማይችል ቦታ ያስቀመጠው ትልቅ የሚስጥር መጋዘን ነው ማለት ነው። ከዛ ተቀርቶ የተወረደ እንጂ እናንተ እንደምትሉት የሰይጣናት ወይም ደግሞ የሰሐራዎችና የካህናዎች ዜማ አይደለም በማለት መልስ ሰጠ። እና ኪታብ መክቱብ ማለት ነው። መክኑን ማለት መህፉዝ ወይም መስቱር ማለት ነው። አን አዩኒ ጀሚዕ المخلوقات ከፍጥረታቶች ሁሉ አይን የተሰወረና የራቀ ልዩ ቦታ ላይ የተቀመጠ ትልቅ መለኮታዊ መዝገብ አለና ከዛ ተቀርቶ ነው የተወረደለት ይላል። ላ የመሱሁ ኢላ المطهرون እና ያንን የተጠበቀ ሰሌዳ ወይም ልዩ መጽሐፍ ንጹሃን እንጂ አይነኩትም ይላል ማለት ነው። ሙጠሃሩን ማለት ንጹህ የሆኑ ሰዎች ፍጡሮች ምንም ቆሻሻ የሌለባቸው በዛሂርም በባጢንም ማለት ነው። ንጹሃን የሆኑ ፍጡሮች የሚባሉት እንግዲህ የዛሂርም የባጢንም ቆሻሻ የሌለባቸው ከተባሉ እነማን ናቸው? ለዚህ ስም የሚመጥኑት ማለት ነው። ሰው እንደ ሰውነቱ እንግዲህ በመሰረቱ የፍጹም ንጹህ ሊባል አይቻልም ማለት ነው። የተወሰኑ ግድፈቶች አሏቸው ትልልቆች ቢሆኑ ማለት ነው። ግን ንጹሃን የሆኑ እንጂ ማንም አይነካውም ይላል ለውሐል መህፉዝን። እና አሁን ላ የመሱሁ የሚለው ዶሚሩ ለማን ነው የሚመለሰው? في كتاب مكنون ላለው ነው። لأنه أقرب مذكور እና ተተወሱት መርጀዖች የወቀርቡ ኪታብ መክኑን ነው። ቁርአን ተነስቷል፣ ቀጥሎ ኪታብ መክኑን ተነስቷል። ቁርአኑን ከሪም ማለት ለኛ የተወረደው ነው በነብዩ አማካይነት። ኪታቡ መክኑን ማለት ደግሞ ሁለቱን መለየት አለብን ማለት ነው። ኪታቡ መክኑን ለቁርአን ከሪም ምኑ ነው? ምንጩ ነው ማለት ነው። የተቀዳው ቁርአን ከሪም የተወሰነ ንዑስ ነገር ነው ተቀንጥሮ የመጣው ማለት ነው። ዋናው የዓለም ሰሌዳ ግን ኪታቡ መክኑን የሚለው ነው። ስለዚህ ተኪታቡ መክኑን ቀጥሎ ምን መጣ? ላ የመሱሁ ኢላ المطهرون። ላ የመሱሁ የሚለው ዶሚር ወዴት ይመለስ? ኢላ ቁርአን ከሪም ወይ ኢላ ኪታብ መክኑን? ምክንያቱም ዶሚር ነገር ተውላጥ ነገር የሚመለሰው ተጀርባው ካለፉት ቃላቶች ወደሱ ጠጋ ወዳለው ነው የሚመለሰው ማለት ነው። ቅርቡ እያለ ወደ ሩቁ አትወስደውም። احتمال ነበረ ለቁርአን ከሪም ሊመለስ ይችል ነበረ። አሁን ግን ተቁርአን ከሪም ቀጥሎ ኪታቡ መክኑን ነው እሱ አጠገብ ያለው ላይ መሱ ጀርባ ላይ የሚገኘው ማለት ነው። ወደሱ ስትመልሰው ምን ይሆናል ማዕናው? ኪታብ መክኑን ማለት ለውሐል መህፉዝ ነው። የተከበረው ሰሌዳ ተአርሽ ላይ የሚገኘው በሙሉ የአላህ ሚስጥር የተሞላበት መጽሐፍ ነው ብለናል። ያንን የተከበረ ኪታብ መክኑን የተባለን መዝገብ ላ የመሱ ማለት ላ يدركه ولا يطلع عليه ሊያየውና ሊነካው ሊቃኘው አይችልም። ኢላ المطهرون ኢላ ዒባዱላህ المطهرون ንጹሃን የሆኑ ባሮች እንጂ ይላል ማለት ነው። ንጹሃን የሆኑ ባሮች እነማን ናቸው? እዚህ ላይ እንግዲህ በአንደኛ ደረጃ ንጹሃን የሚባሉት መላእክቶች ናቸው ማለት ነው። መላእክታ ነው። አሁን እንግዲህ ምንድነው ለማወዳደር የፈለገው አላህ ሙሽሪኩል አረብ ተነዘለት ቢሻያጢን ነው የሚለው። ቁርአን ያወረደለት ቁርአን የሚባለውን ዜማ የሰጠው ሰይጣን ነው፣ የሰይጣን ቋንቋ እያዳመጠ ነው ለኛ ቁርአን የሚለን ይሉ ነበረ። የዛ መልስ ነው ሆኖ የመጣው ማለት ነው። ላ አልገባቸውም እንጂ ሰይጣን ከዚህ ጋር ምን አገናኘው? ተቃራኒውን ነው እየተናገራችሁት ያላችሁት። ይሄ ቁርአን የሚባል ነገር ተረበል ዓለሚን ተለውሐል መህፉዝ ተቀርቶ በጅብሪሉል አሚን ለሙሐመዱል አሚን የተላለፈ መለኮታዊ ራእይ እንጂ እናንተ እንደምትሉት የሸያጢኖችና የሰሐራ የካህናዎች ዜማ አይደለም ይላል ማለት ነው። ስለዚህ ሰይጣን ከየት አግኝቶት ነው ቁርአንን የመሰለ ነገር ለነብዩ የሚሰጠው? ላ የመሱ ኢላ المطهرون። ይሄ ቁርአን የተቀዳበትን ምንጭ ንጹሃን እንጂ ማንም አይነካውም። እንኳን ሸያጢን ቀርቶ ሌላው ተራ እንኳን ህዝብ ሊያየው አይፈቀድለትም፣ ሊነካው አይችልም ማለት ነው። ሸያጢኖች አብዓዱል ኸልቅ من هذا الكتاب ተዚህ ኪታብ ተሁሉም የራቁ እነሱ ናቸው ማለት ነው። እና ሸያጢኖች ሳይሆኑ መላእክቱላህ المقደሲን ማለት ንጹሃን የሆኑት የአላህ መላእክቶች ወዐላ ረእሲሂም ጅብሪሉል አሚን እሱ ነው ተቀብሎ ከረበል ዓለሚን ያመጣው እንጂ እናንተ እንደምታስቡትና እንደምትሉት በሰይጣን በኩል የተላከ ዜማ አይደለም በማለት መልስ ሰጠ ማለት ነው።
ስለዚህ ሙጠሃሩን የሚለው እንግዲህ አሁን እዚህ ላይ ብዙዎቹ የሚስማሙበት ንጹሃን የሆኑ መላእክቶች ናቸው። መላእክቶች ዛሂርም ባጢንም አንድ እንከን የሌለባቸው ናቸው። ወንጀል የሚባል ነገር ላ ያዕሱነ አላህ ብሎ አላህ ራሱ መስክሮላቸዋል። ወንጀል የሚባል ነገር ሊሰሩ ቀርቶ አያስቡም፣ አያውቁትም ጭራሹን። ወንጀል የሚባል ነገር አያውቁም፣ መኖሩንም አያውቁም ማለት ነው። ስሜትም የላቸው፣ ፍላጎትም የላቸው ጭራሹን ማለት ነው። እንደገና በዛሂር ደግሞ እንደኛ አይበሉም አይጠጡም፣ ወደ ሽንት ቤት አይሄዱም፣ የሚቆሽሽ ነገር አያጋጥማቸውም። ሀገራቸው ደግሞ አዛባ ጭቃ ቆሻሻም የለ፣ ሰማይ በሙሉ መስታወት የመሰለ ንጹህ ነገር ነው ማለት ነው። ቆሻሻ የሚባል ነገር ከነሱ ጋር ጭራሽ አይገናኝም ማለት ነው። ስለዚህ እነሱ እንግዲህ በማንነታቸውም በቦታቸውም በሁኔታቸውም በንጽህና የተከበቡ ብቻ ፍጹም ንጹህ የሚባሉት መላእክቶች ናቸው ማለት ነው። እሱ እነዚህ መላእክቶች እንጂ ይሄንን ለውሐል ማህፉዝ የሚባለውን ቦታ ማንም ሰው ሊቃኘውና ሊዳስሰው አይችልም። ታዲያ ከየት አንጥታችሁ ነው ሸይጣን አመጣለት የምትሉት ይላል። ስለዚህ ከዚህ ቀጥሎ እነዚህን እንደ መግቢያና እንደ መንደርደሪያ ካደረገ በኋላ እቅጩን ሲናገር ተንዚሉ ሚን ረቢል ዓለሚን هذا القرآن الذي أخذ من اللوح المحفوظ፣ ይሄ ተጥብቁ ሰሌዳ ተቀርቶ ወደ እናንተ የመጣው ኪታብ ተንዚሉ ሚን ረቢል ዓለሚን ሙነዘሉ ሚን ረቢል ዓለሚን ተዓለማት ጌታ የተወረደ ነው። ይልቁንስ እውነቱን ከፈለጋችሁ እኔ ባለቤቱ ልንገራችሁ በማለት ከዓለማት ጌታ ከኔ ነው የተወለደው ይላል። ስለዚህ ተንዚሉ የሚለው አሁን የሚመለሰው ለቁርአን ነው። ለምን ለውሐል ማህፉዝ አይወርድምና። ለውሐል ማህፉዝ እዛው ሙተበት ነገር ነው፣ ሁልጊዜ አርሽ ላይ ነው የሚኖረው ማለት ነው። የኛው ግን ቅጅ ስለሆነ ተለውሐል ማህፉዝ ተቀርቶ ተቀንኖ የተወሰነው ደረጃ ከዚህ እስከዚህ የሚባለው ወደ መሬት የተላከው በረበል ዓለሚን ትእዛዝ ነው ይላል ማለት ነው። በዚህ መልክ እንግዲህ የቁርአንን ምንጭ ቁልጭ አድርጎ አስቀመጠው ማለት ነው። ከየት እንደተቀዳ፣ ማን እንዳመጣው፣ ማን እንደላከው አስቀመጠ፣ ሰነዱን ሳይቀር ማለት ነው። የተቀዳው ተለውሐል ማህፉዝ ነው። በማን ትእዛዝ? በረበል ዓለሚን። በማን አማካይነት? በጅብሪል አሚን። ወደ ማን ደረሰ? ወደ ሙሐመዱል አሚን። ከዛ በኋላ ወደ እናንተ ፈሰሰ በማለት ያስቀምጠዋል ማለት ነው። አፈቢሃዛ ስለዚህ እንግዲህ ይሄ ነው ትክክለኛው ሲያቁ ይዘቱ የሚያመለክተው። ይሄ እነዚህ አያቶች አሁን ባልነው መልክ ነው ሱሐቦችም የፈሰሩት እነ ኢብኑ አባስ እና አልይ ኢብኑ አቢ ጣሊብ እንዲሁም ተታቢዎቹ ታዋቂ የተባሉ ትልልቆቹ ሙፈሲሮች እነ ሙጃሂድ እነ ቀታዳ የተባሉት በጣም ዓለም የተደነቁ ሙፈሲሮች ሁሉ በዚህ ላይ ይስማማሉ ማለት ነው። እና ሙተአኺር የሆኑ ሰዎች ግን ይሄን ነገር ሳያገናዝቡ ዝም ብለው በቁንጥል ይወስዱና ኪታብ መክኑን የሚለውን የግንዛቤ ውስጥ አያረጉትም። ቁርአንን ውዱ የሌለው ሰው አይነካውም በሚል ብቻ በቁንጥል ወስደው ይተነትናሉ ማለት ነው። ውዶ ምን አመጣው እዚህ ጋር? ስለዚህ ደግሞ አላህ Subhanahu Wa Ta'ala ስለ ምንጩ ነው እየተናገረ ያለው። የቁርአን ምንጩ ከየት መጣ የሚለውን ዘንግተውታል ማለት ነው። ቁርአን ተለውሐል መህፉዝ የተቀዳ መሆኑ፣ በጅብሪል አሚን አማካይነት የመጣ መሆኑን፣ ከዛ ለነብዩ ከደረሰ በኋላ ለኡመቱ እንደፈሰሰ ነው እየተናገረ ያለው። ከዛ በኋላ መሬት የመጣላቸው ሰዎች እንግዲህ የጌታቸው ቃል እንደመሆኑ ሊያከብሩበት በሚችሉት ነገር ሁሉ ማክበር አለባቸው። ጀናባ ሆኖ መንካት የለበትም፣ ውዱም ሳይኖረው መንካት የለበትም የሚለው ማንም ሙእሚን የሆነ ሰው ይሄንን አይቃወምም ማለት ነው። አዎ ሌላ ነገር እንኳን ይከበራል እንኳን የጌታ ቃል እና ለሱ የምንፈልገውና የምንችለውን ሁሉ ክብር ልንሰጠው ይገባል ማለት ነው። ግን ሁክመን ቃጢ አድርገህ ውዱ የሌለው ሰው መንካት ሐራም ነው ለማለት አይሰጥህም ይሄ ሲያቅ ማለት ነው። ለምን ውዱ ለሶላት ነው ዋናው ውዱ የተሸራው። ስለዚህ ውዱ መኖሩ አስፈላጊ ነው ከተቻለ። ከለለ ግን ውዱ ማድረግ ባልቻልክ ቁጥር ተጌታ ኪታብ መለያየት አግባብ አይደለም። ለምን ባለፈው የጠቀስኩላችሁ የአቡ ሁረይራ ሐዲስ አለና ማለት ነው። እና አቡ ሁረይራ ጀናባ ሆነው እያሉ ነብዩ ባጠገባቸው ያልፋሉ። አሰላሙ አለይካ አባ ሂር አሏቸው። በሚሉ ጊዜ ዘወር ብለው አይተው ቁልጭ ቁልጭ እያሉ ሳይመልሱ ዝም አሉ ማለት ነው። ይሄ ምን ነካው ሰውዬ በቁሙ እንቅልፍ ወሰደው እንደያሉ አልፈው ሄዱ ማለት ነው። ደንግጦ እሱ ቶሎ ሩጦ ሄደና ታጥቦ ተመልሶ መጣና ተቆየ በኋላ ተገባጭ ጠጋ ብሎ ወአለይኩም ሰላም ያ ረሱላህ አለ። እንዴ ቅድም ስለ ዘንቢ ብለህ አሁን እንደገና ምን አገረሸብህ አሉት። አይ ቅድምማ ዝግጁ አልነበርኩም ለመመለስ ሲል ምን ነበር ሲሉት ጀናባ ስለነበርኩኝ አሰላሙ አለይኩም ማለት አልችልም። ተመልከቱ احترام የሰሃባዎች የአላህን ሸርዕ እንዴት እንደሚያከብሩ ማለት ነው። እና አሰላሙ አለይኩም የምትለው ቃል የአላህ እንግዲህ ስም ናት። ሲችን የአላህ ቃል በነብዩ ደግሞ አማካይነት ሲቀርብልኝ መልስ ከሰጠው ሱአል አደብ ነው፣ ጧሃራ አይደለሁም ብለው ነው ያዘገዩ እስከሚታጠቡ ድረስ ማለት ነው። ግን ነብዩ አለይሂ ሰላቱ ወሰላም ጥሩ አርገሃል አላሏቸውም እዚህ ላይ ማለት ነው። ለምን የሁክም ጉዳይ ነው እና ማክበሩ ጥሩ ነው በመሰረቱ። ግን ሱብሃንአላህ አሉ ነብዩ ተዓጁብ፣ የሚያስገርም ነገር ሲያጋጥማቸው ሱብሃንአላህ ይላሉ። አጀበለክ እንደማለት ነው። ያንተ ነገር በጣም ይገርማል፣ ከየት አመጣው ደግሞ እንዲህ አይነት ነገር? ውዶ የሌለው ሰው ሰላምታ አይመልስም ማለት ደግሞ ከምኑ ፈህምከው ብለው ተገረሙ ማለት ነው። ተዛም አያይዘው ምን አሉ? ኢነል ሙእሚነ ላ የንጀሱ ሐየ ወመይታ። ይሄ ነው አሁን ሻሂዳችን። ይሄ ፊ ሶሒህ ሙስሊም ያለ ሐዲስ ነው። እና ሙእሚን እኮ በህይወቱም እያለ ሙቶም አይነጀስም። ሙእሚን ነጂስ አይደለም። ስለዚህ ጧሃራ አይደለሁምና ሰላምታ መመለስ አልችልም የምትለው ማን ነው የነጀሰህ በማለት ሙናቀሻ አደረጓቸው ማለት ነው። ስለዚህ ሐየ ወመይታ ሲል እንግዲህ ጀናባ እንኳን ቢኖርብህ ሰላምታ መመለስ የሚከለክልህ ነገር የለም እያሉ ነው ያሉት ማለት ነው። በዛ አያይዘው ሙእሚን በህይወቱም ሙቶም አይነጀስም ከተባለ ነጃሳ ካልሆንክ ምንድነው ማለት ነው? ጧሃራ ነህ ማለት ነው። ስለዚህ ላይ መሱ ኢለል ሙጠሃሩን ከተባለ ሙእሚን ጧሃራ ነው የሚለው መጣ ማለት ነው። ሙእሚን ሙቶ እንኳን ጀናዛው ጧሃራ ነው አሉ ረሱል አለይሂ ሰላም። ስለዚህ ጧሃራ ነው እያልክ ጧሃራውን ሰውዬ ቁርአን አትንካ ለምን ትለዋለህ የሚለው ሲመጣ እነዚህን ንሱሶች ማስታረቅ ይኖርብሃል ማለት ነው። ይህን ስንል ግን ቁርአንን ዝም ብላችሁ ንኩት ግድ የለም ብለን ቅስቀሳ እያደረግን እንዳላደለ ልታውቁ ይገባል። አንዳንዶቹ ደግሞ ዝም መጥረፍ ያረጉና በቁንጥል ወስደው እንዳሉ ብለው ስም ለማጥፋት የሚጠቀሙ አሉ። ያ አይደለም የተፈለገው። በተቻለው ቁጥር ቁርአንን ከዛ በላይ ማክበር ከቻል ብናከብረው መልካም ነው። ግን አንድ ነገር ተህቂቅ በሚደረግበት ጊዜ ያለ ማስረጃ ዝም ብለን ስሜታዊ ብቻ ሆነን መቀጠል የለብንም። ምክንያቱም ሐረጅ ያመጣል። ሰዎች ብዙ ጊዜ ብርድ ቦታ አለ፣ ሁል ጊዜ ሰልጅ አገር አለ፣ ሁል ጊዜ ውዶ ማድረግ ይከብዳቸዋል ማለት ነው። የውሃ እጥረት ያለበት አካባቢ አለ፣ ስለ ተየሙም የማያውቅ ሰው አለ። ያን ሁሉ ሰው ዝም ብለህ ቁርአን እንዳትነካ እያልክ እድሜ ልከውን ተቁርአን ብታባረረው ቁርአንን ጠቀምከው ወይስ ጎዳኸው? ቁርአን የመጣው ለሰው ልጆች በማንኛውም አህዋላቸው አብሯቸው እንዲሆንና መመሪያቸው እንዲሆን ነው። ስለዚህ ቁርአንን አከበርክ ብለህ ያው የተለያየ ችግር ያለባቸውን ሰዎች ሁሉ ውዶ ከሌለህ እንዳውም መሸከም እንኳን የለብህም፣ በጨርቅ እንኳን በሳንዱቅ እንኳን መሸከም የለብህም እስከማለት ይሄዱ አሉ። ይሄ ማለት ቁርአንን እርሳው በቃ ጣለው እንደማለት ነው። ስለዚህ አላዋቂ ሳሚ ምን ይለቀልቃል እንደሚባለው አከበርኩ ስትል እንደገና ቁርአንን ከሙስሊሞች ህይወት እያራከው ነው ማለት ነው። እና በቁርአንን በተቻለ መልክ አክብረው በሚቻለው ሁሉ ነገር ግን ታንተ ህይወት መለየት የለበትም። ለምን ለአንተ መመሪያ ብሎ ነው ተብሎ ነውና የወረደው የሚለውን ነው መያዝ ያለብን ማለት ነው። እና ዋናው ነገር ተንዚሉ ሚን ረቢል ዓለሚን ተዓለማት ጌታ የተወረደ ነው። ተንዚል ማለት መስደሩን ቢማዕና المفعول ይባላል። ሙነዘሉን ሚን ረቢል ዓለሚን እንደማለት ይሆናል። ተዓለማት ጌታ በቀጥታ የተላከ ነው፣ ማንም አይደለም ያወረደው ማለት ነው። ስለዚህ ሙሽሪኩል አረብ ያመጡት የነበረውን አንቶ ፈንቶ በማያዳግም መልኩ አላህ ቁልጭ አድርጎ ቁርአንን ከምንጩ ከመነሻ እስከ መድረሻው ምን እንደሆነ አስቀመጠላቸው ማለት ነው። መጀመሪያ አላህ በለውሐል ማህፉዝ ዘግቦ ያስቀመጣቸው ሚስጥሮች አንዱ አካል ነው። ከዛ ተቀርቶ ተተላከ በኋላ በጅብሪል አሚን አማካይነት ለሙሐመድ ተሙሐመድ ወደ ኡመቱ እንዲፈስ ያደረኩት እኔ ነኝ እያለ ነው ማለት ነው። እና እዚህ ላይ ደግሞ ያው ቁርአን የጅብሪል ቋንቋ ቃል ነው የሚሉትም ሌላ ስህተት ላይ ናቸው ማለት ነው። ለምን ሚን ረቢል ዓለሚን የሚለውን እንዴት ታደርገዋለህ? ተዓለማት ጌታ የተላከ መመሪያ ነው እያለ ቢነስል ቁርአን አላህ እንደገና የጅብሪል ቃል ነው ስትል ጅብሪል ከራሱ ፈጥሮ ያመጣው ነው እንደማለት ስለሚሆን ከዚህም ጋር አይሄድም ማለት ነው። አፈቢሃዘል ሐዲስ አንቱም ሙድሂኑን፣ ታዲያ ይህንን የመሰለ መመሪያችሁን እናንተ በችላታ ዝም ብላችሁ ልታልፉት ትሞክራላችሁን ይላል። የተለያየ ስምና ምክንያት እየሰጣችሁ ለእናንተ መመሪያና መጠን መገልገያ ብዬ የላኩላችሁን መመሪያ እናንተ በቀላሉ በቀልድ በጨዋታ የተለያየ ስምና ምክንያት እየለጠፋችሁ ልታረክሱት ትሞክራላችሁ ይላል። እና ቢሃዘል ሐዲስ ማለት እዚህ ላይ ቁርአን ነው ራሱ። ቁርአን ሐዲስ ተብሎ ይጠራል።
ቁርአን ራሱ ሚን አስማኢሂ ሐዲስ የሚለው አንዱ መሆኑን ይጠቁምልናል እዚህ ቦታ ላይ ማለት ነው። ለምን ሙህደሲን ما يأتي من محدث إلا استمعوه وهم يلعبون እንደሚለው በሌላው ቦታ መወረዱ አዲስ የሆነ ማለት ነው። እንግዲህ ነብዩ ከመምጣታቸው በፊት ቁርአን እዚህ ምድር ላይ አልነበረም። ስለዚህ እሳቸው ከመጡ በኋላ ሲላኩ እሱን አወረደላቸውና አዲሱን መመሪያ ይዞላችሁ መጣ ለማለት ሐዲስ ይለዋል ማለት ነው። እና በመሰረቱ ግን ያው ለውሐል መህፉዝ የኖረ ነው። ለኛ ግን ሲደርሰን አዲስ እስካሁን ደርሶን የማያውቅ መመሪያ ስለሆነ ለኡመቱ አዲስ የመጣ መመሪያ ነው ካለፉት ኩቱቦች አንፃር። ያለፉት ኩቱቦች ያው 1000 ዓመት፣ 2000 ዓመት፣ 3000 ዓመት ያስቆጠሩ አሉ። ከነዛ አንፃር ቁርአን የመጨረሻው ስለሆነ አዲሱ ኪታብ ይባላል። አዲሱ የሚባለው ግን እነዛም ቀደም የሚባሉት አዲስም የሚባለው ምንጩ ላይ ይገናኛሉ። ሁሉም ተለውሐል መህፉዝ ነውና የተቀዱት ማለት ነው። እና አንቱም ሙድሂኑን ማለት አንቱም ሙከዚቡን፣ እናንተ ይህንን የመሰለ ለእናንተ ተመርጦ የተላከላችሁን ጸጋ በእልልታ በደስታ መቀበልና መከተል ሲገባችሁ ታስተባብሉታላችሁ ይላል አላህ Subhanahu Wa Ta'ala። እና የተለያዩ ነገሮችን ምክንያት ከመፍጠር ይልቁንስ ጌታ የላከልኝን መመሪያ ተቀብዬ በስራ ላይ ላውለው ማለት ነበር መቅደም ያለበት። እናንተ ግን የተለያዩ ቃላቶችን እየጣጥፋችሁ ውዥንብር በመፍጠር ቁርአንን ታስተባብላላችሁ በማለት መልስ ሰጣቸው ማለት ነው። ወተጃአሉነ ሪዝቀኩም አነኩም ትከዚቡን አለ። ወተጃአሉነ ሪዝቀኩም ማለት ሹክረ ሪዝቅኩም በማለት አላ ሐዝፊ ሙዳፍ ይባላል። ይሄ በነህው ቃዒዳ ማለት ነው። እና የሲሳያችሁን ወረታ ማስተባበል አደረጋችሁትን ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ይሄንን ቁርአን እንግዲህ ለእናንተ ለኡመተ الاسلام መመሪያ ብሎ በሚያወርድላችሁ ጊዜ ወሰንና መጠን የሌለው ምስጋና ማቅረብ ነበረባችሁ። لتخرج الناس من الظلمات الى النور እንዳለው ቁርአን በመምጣቱ ሰዎች ከጃሂልያ ጨለማ አዘቅት እንዲወጡ ተደርገዋል። በማንኛውም ዋጋ ሊገኝ የማይቻለውን ብርቅና ምርጥ የሆነውን መመሪያ እንደ ሪዝቅ እንደ ሲሳይ አድርጎ አቀረበው ማለት ነው። ይሄንን በማወርድላችሁ ጊዜ ለከል ሐምዱ ወሽክሩ ሚልአ السماوات والارض ብላችሁ በማመስገን ፈንታ እንደገና የስጦታዬ ወረታ ማስተባበል ሆነ ይላል። ማስተባበል አደረጋችሁት ምላሹን ይላል። እና ሪዝቅ ማለት አሁን እዚህ ላይ ሹክር በማለት ተፈስሯል። ኢብኑ አባስ እንዳሉት ማለት ነው። ሹክራችሁን ማስተባበል አደረጋችሁት። እኔ ለእናንተ ከጃሂልያ ተኩፍር ተሽርክ ተሽቃቅ ተኒፋቅ እንድትወጡ ብዬ ላኩላችሁ። ይህን የመሰለ መመሪያ እንግዲህ ተርዚቁ ሁሉ የበለጠ የመንፈስ ቀለብ ነው። ትልቅ ሲሳይ ነው የቸርኳችሁ ማለት ነው። ለዚህ ሲሳይ ምስጋና ማቅረብ ሲገባችሁ እናንተ በተቃራኒው ማስተባበል ሆነ መልሳችሁ ይላል አላህ Subhanahu Wa Ta'ala። አንድ ሁለተኛ ደግሞ ሪዝቀኩም ማለት ነሲበኩም ተብሎ ተፈስሯል ማለት ነው። የእናንተ ድርሻ ተኩቱበል ሙቀደሳ ቁርአን አልከሪም ነው። ያለፉት ኡመሞች የራሳቸው የሆነ ተውራት፣ እንጂል፣ ሱሑፍ የሚባሉ ኪታቦች ዘቡር ወርዶላቸዋል። የእናንተ ነሲብ ደግሞ ከነዛ ኪታቦች መካከል ቁርአን ነው። የእናንተ ነሲብ የሆነውን ትልቁን ድርሻችሁን በማመስገን ፈንታ በሱ አንፃር እንኳን ይሄን እድል የሰጠህን ብላችሁ ጌታ ማመስገን ሲጠበቅባችሁ አጃአልቱም ሹክረኩም ወተክዚብ ማስተን ምላሹን ማስተባበል አደረጋችሁልኝን ይላል ማለት ነው። እና ለአላህ እንግዲህ ይሄን የመሰለ እድል ሲሰጣችሁ እናንተ ለጌታ ምስጋና ማቅረብ ነበረባችሁ። በምስጋናው ፈንታ የወረደውን ኪታብ ራሱ ላለመቀበል የተለያዩ ዜማዎችን እየደረደራችሁ አንዱ ሲሕር ነው ይላል፣ አንዱ ሽዕር ነው ይላል፣ አንዱ ካህና ነው ይላል፣ አንዱ አሳጢሩል አወሊን ነው ይላል። ይሄ ማስተባበልን የውለታዬ ምላሽ አደረጋችሁልኝ ይላል ማለት ነው። እና እንግዲህ ቁርአንን አላህ Subhanahu Wa Ta'ala ልኮለት በደስታ ያልተቀበለና ያልተከተለ ሰው በዚህ አያት መሰረት ይከሰሳል የውመል ቂያማ ማለት ነው። እና አላህ Subhanahu Wa Ta'ala ይሄን ያወራ አልቁርአኑ ሁጀተን ለከ ወዐለይክ እንዳሉት ረሱል አለይሂ ሰላቱ ወሰላም ቁርአን ለኛ አላህ ከሰጠው ሁሉ ጸጋ የበለጠ ጸጋ ነው። ተምግብም ከመጠጥም የበለጠ ማለት ነው። ምግብ መጠጥ በህይወታችን እስካለን ድረስ ነው የሚያስፈልገን። ተሞትን በኋላ ግን ምንም የበላነው የጠጣነው ነገር ምንም አይጠቅመንም፣ አልቋል፣ እሱ ማፈር ሆኗል ማለት ነው። ቁርአን ግን ከሰራህበትና ከተጠቀምክበት እስከ የውመል ቂያማ ኢላ አበዲል አቢዲን ያንተ ጸጋ ነው ማለት ነው።
ይህንን የመሰለ ጸጋ በማስተባበል ምላሽ መስጠት የለባችሁም፣ ምስጋና በማቅረብ ነው መመለስ ያለባችሁ። እና እኔ የሰጣችሁን ሲሳይና ጸጋ እናንተ በምስጋና ፈንታ በማስተባበል ምላሽ ትሰጡኛላችሁ ወይ ይላል ማለት ነው። ይሄ ሲያቁ የሚሰጠው ይዘቱ የሚያመለክተው በቀጥታ ይሄንን ነው። በሌላ በኩል ተሲያቁ እንኳን ጋር ባይገናኝ ሪዝቀኩም የሚለውን ለዝናብ አድርገው የፈሰሩ አሉ ማለት ነው። አላህ Subhanahu Wa Ta'ala በምድር ላይ ያሉ ፍጡሮች ሁሉ የሚኖሩት በምግብ አማካይነት ነው። የሚበላ የሚጠጣ እስካገኙ ድረስ መኖር ይችላሉ። ይሄ በምድር ላይ የሚበላ የሚጠጣ ነገር ደግሞ ምንጩ ማን ነው ከተባለ ዝናብ ነው። ዝናብ ከሰማይ ካልወረደ መሬት ምንም ነገር አታበቅልም። ያ የበቀለውን ነገር የዝናብ ውጤት ነው ማለት ነው። ስለዚህ ዝናብ አዝንቤ ለእናንተ ሲሳያችሁን በማዘጋጅላችሁ ጊዜ የኔን ሲሳይ በልታችሁና ጠጥታችሁ አልሐምዱሊላህ الذي رزقنا من غير حول ولا قوة منا በማለት ማመስገን ሲገባ እንደገና የኔን ኪታብና የኔን ነብይ በማስተባበል ነው እንደ ምላሽ የምትሰጡኝ በሚልም ተተርጉሟል ማለት ነው። ከዚህ በኋላ እንግዲህ አላህ Subhanahu Wa Ta'ala ወደ መጨረሻው ዓለም ሊያሸጋግረን ነው። ፈለውላ ኢዛ በለገቲል ሁልቁም ይላል። ለማንኛውም በዚህ በህይወታችሁ በጤንነታችሁ እስካላችሁ ድረስ ይሄን ኪታብ ከጌታ ከረበል ዓለሚን የመጣላችሁ እድል መሆኑን አውቃችሁ በአክብሮት ተቀበሉት፣ በአግባቡ ተከተሉት። ይሄን ካረጋችሁ ትድናላችሁ፣ ካልሆነ ግን ችግር ያጋጥማችኋል ካለ በኋላ ያ ችግር መቼ እንደሚጀምር ሊጠቁመን ነው ማለት ነው። ፈለውላ ኢዛ በለገቲል ሁልቁም ሰዎች የኖሩትን ያህል አላህ የፈቀደላቸውን ያህል በምድር ላይ በህይወት በጤንነት ይኖራሉ። አንድ ቀን ግን እድሜ ትጠቃለልና ፍጻሜ ላይ ትደርሳለች። ያቺ ሩህ የምትባል ነገር እኛን የምታንቀሳቅሰን በአካላችን ውስጥ ያለች ምስጢር ሩህ ውጪ ትባላለች ታካሏ ማለት ነው። ተጌታ ትእዛዝ ይመጣላታል። አንቺ እድሜሽን ጨርሰሻልና ካሁን በኋላ በዛ አካል ውስጥ መቀጠል አትችይም፣ ውጪና ተመለሺ ተብላ ጥሪ ትቀርብላታል ማለት ነው። ያቺ ሩሃችሁ ተግር ነው የሚጀምረው ሩህ መውጣት። ተግር ወደ ላይ እየሸሸ ይመጣል። እግር መጀመሪያ የሚሞተው ሁል ጊዜ ተግሩ ነው። ሰው እየደነዘዘ እየደነዘዘ ይሄድና ወደ ላይ እየሄደ አንገቱ ላይ ትደርሳለች ማለት ነው። ሁልቁም እና አንገት ላይ በምትደርስ ጊዜ ከፍተኛ ፍጥጫ ይፈጠራል ማለት ነው። እና እሷ አልወጣም እስከዛሬ የከረምኩበትን የኖርኩበትን አካሌን ትቼ የት ነው የምሄደው ትላለች። በተለይ የመጥፎዎቹ ሩህ ከሆነች ወደፊት ምን እንደሚያጋጥማት ስለምታቅ ከፍተኛ ፍጥጫ ይፈጠራል መላእክቶቹ ጋር ማለት ነው። እዛ ላይ እንግዲህ ነፍስ ውጪ ነፍስ ግቢ በሚባል ጊዜ ሩህ አንገት ላይ ተለግታ ያኔ በሚሆነው ሁኔታ እንዴት ነው ይላል ማለት ነው። ሩሃችሁ አንገታችሁ ላይ በምትቀረቀርና ውጪ አትውጪ በምትባልበት ጊዜ ወአንቱም ሒነኢዚን ተንዙሩን እናንተ ያው ቤተሰብ ዘመድ አዝማድ ሟቹን ከባችሁ ትመለከቱታላችሁ። በቃ ሞተ እኮ እያላችሁ እያለቀሳችሁ እያዘናችሁ ዙሪያውን ከባችሁ ተማዘን በስተቀር እናንተ ምንድነው የምታረጉለት ለሟቹ ይላል። እና ሒነኢዚን ተንዙሩን ሁላችሁም ዙሪያ ከባችሁ ታውታላችሁ። ወነህኑ አቅረቡ ኢለይሂ ሚንኩም እኛ ከናንተ የበለጠ በእውቀትና በኃይላችን ወደ ሟቹ ቅርብ ነን ይላል። እናንተ አሁን ሰውየው ሲፈራገጥ አረፋ አይኑ ሲጉረጠረጥ ነው እንጂ የምታዩት በውስጥ የሚሰራውን ስራ ምንም አታውም። እኛ ግን ከናንተ በቀረበ መልኩ ሁኔታውን እያስተናገድን ነው ያለነው በመላእክቶች አማካይነት ማለት ነው። ከናንተ ይበልጥ የኛ ሰራተኞች መላእክቶች ከበውታል ማለት ነው። ግን እናንተ አታዋቸውም። እንደገና የአላህ የቁድራና ዒልምም ተናንተ ይበልጥ ሰውየውን ከውስጥ የነበረችውን ሩህ እንድትወጣ እያዋከባት ነው ያለው ማለት ነው። ወላኪን ላ ትብሲሩን እናንተ ግን ምስኪን ከላይ ያለውን አካል ብቻ ነው የምታዩት፣ በውስጥ ያለውን ሁኔታ አታውም። በዛ ሁኔታ ላይ ያለውን ነገር በገልጠን ብናሳያችሁ ምን አይነት አስደንጋጭ ነበረ መሰላችሁ ይላል። እና ይሄን እንግዲህ ታስተውላላችሁ። ሰው በሚሞት ጊዜ ቀርቦ ያየ ሰው በጣም አስደንጋጭ ሁኔታ ነው የሚታየው። የሰውየው ሁኔታ ይቀያየራል እና አይኑ ይጉረጠረጣል፣ አረፋት ይደፍቃል፣ እግሩ ይፈራገጣል። ያኔ ይረበሻል አካባቢው። ዘመድ ወዳጅ ብቻ ሳይሆን ያየው ሁሉ የሚረበሽበት ሁኔታ ነው ማለት ነው። በዛ ጊዜ ከመካከላችሁ ይሄ ሰውዬ እንደዛ ሆኖ በሰቆቃ በመከራ ላይ ተጠምዶ ስታዩት ማን ነው እየወሰደው ያለው ታውቃላችሁ ይላል አላህ Subhanahu Wa Ta'ala። ወነህኑ አንቀረቡ ኢለይሂ ሚንኩም እኛ ከናንተ ይልቁንስ ወደ ሟቹ በእውቀትና በኃይላችን የቀረብን ነን፣ እኛ የምንሰራውን እየሰራን ነው ይላል። ወላኪን ላ ትብሲሩን፣ እናንተ ግን ስለኛና ስለሱ ግንኙነት የምታዩት ነገር የለም። ሰውየው ወድቆ መንደፋደፉን እንጂ ምን እያጋጠመው እንደሆነ አታውቁም በተፋሲል ማለት ነው። ፈለውላ إن كنتم غير مدينين ይላል። ስለዚህ ጥያቄ አለኝ እዚህ ላይ ይላል አላህ Subhanahu Wa Ta'ala። አሁን እንግዲህ የሰው ልጅ በተለይ ከሃዲው ክፍል ያው ከመጣሁኝ እኖራለሁኝ፣ በምኖር ጊዜ ደግሞ ማንም ሊያዘኝ ሊያነዝዘኝ አያስፈልግም፣ እኔ ስገር ጡም ምናምን እያላችሁ አትጨቅጭቁኝ ይልሃል ማለት ነው። እኔ ነፃ ነኝ እንደፈለኩ መኖር እችላለሁኝ ትላላችሁ። እውነት እንደምትሉት በማንም የማትዳኙና የማትታዘዙ ከሆነ ያኔ አባላችሁ ከመካከላችሁ እንደዛ በጭንቅ በሚያዝበት ጊዜ ለምን እናንተ ስልጣን ካላችሁ ተርጅዑናሃ ያችን ልታሞሸልክና ልትወጣ የተቃረበችውን በአንገት ላይ የተቀረቀረችውን ነፍስ ወደ አካሉ ለምን አትመልሱለትም ይላል አላህ Subhanahu Wa Ta'ala። ተባብራችሁ እንዴት ወንድማችን ትቶን ይሄዳ ከመካከላችን እኛ አልፈቀድንም በቃ መመለስ አለብሽ ብላችሁ ለምን አትመልሷትም እኔ የማወጣትን ሩህ ይላል አላህ Subhanahu Wa Ta'ala። እና ያችን ሩሂቱን አንገት የደረሰችውን ሩህ እንደገና እንደ ጨርቅ ለምን አታለብሱትም ወደ ታች አትመልሱለትም? በአላህ እንግዲህ የማትታዘዙና የማትዳኙ ከሆናችሁ እውነት ስልጣንና ኃይል ያላችሁ ከሆነ ብዙዎቻችሁ ተረባርባችሁ ያችን አንዲት ነፍስ ማዳን ለምን አቃታችሁ ይላል አላህ Subhanahu Wa Ta'ala። إن كنتم صادقين እናንተ እንደምትሉት እኛ ራሳችንን በራሳችን እንመራለን፣ እኛ በተባበረ ኃይላችን ሁሉ ነገር እንቆጣጠራለን እንደምትሉት ከሆነ ያ ከመካከላችሁ የምትወዱትን የቤተሰብ አባላችሁ አይናችሁ እያየ ሞት ሲነጥቃችሁ ለምን ዝም ብላችሁ ፈቀዳችሁ? ለምን አትመልሷትም ሩህን ይላል አላህ Subhanahu Wa Ta'ala። አልችልም ነው መልሱ። ታልቻልክ ታዲያ ዛሬ ነው እንዳለመቻልህን የምታውቀው? ረበል ዓለሚን ያለውን ማንም ሊከላከል የማይችል መሆኑን አበክረህ ነበር ማወቅ ያለብህ። ያ ከሆነ ደግሞ እኔ ያዘዝኩህን እድሜ ልክ መስራት ነበረብህ የማትችል ከሆነ አቅምህን አውቀህ ሽንፈትህን ተቀብለህ ማለት ነው። አሁን ግን ሰውየው ሲሞት ብቻ ነው አለመቻልህን የምታውቀው። ነገ ደግሞ ትረሳዋለህ። እሱን ቀብረህ እንደገና ያው ምረን ትሄዳለህ ማለት ነው። ምናልባት የምትችሉ ከሆነ እውነት ጉልበት ካላችሁ ተባብራችሁ ያንን የሟቹን ሰውዬ ሩህ ወደ ነበረችበት ቦታ መመለስ ብትችሉ ያኔ እውነትም እናንተ ማቅማላችሁ ይባል ነበረ። ያን የሚያረግ ግን አላገኘንም እስካሁን ይላል ማለት ነው። فأما إن كان من المقربين እና የሞቱ የሟቹ ጉዳይ እንግዲህ ማንም እንደማያስጥለው እኛም እናውቃለን፣ እናንተም ተረዳችሁ፣ አሁን በተግባር አሳየናችሁና። ከዛ በኋላስ ምን ይሆናል ነው ሟቹ። ተዛ ተሞተ በኋላ ፋይሉ ተዘጋ፣ በቃ የሞተ ሞተ፣ አፈር ጋር ተቀላቀለ፣ ምንም ነገር የለም ብላችሁ ነው ብዙዎቻችሁ የምትደመድሙት። እና أإذا كنا ترابا وعظاما أإنا لمبعوثون እንደምትሉት ማለት ነው። እኛ ሙተን ፈርሰን ሰውነታቸው አፈር ጋር ሲቀላቀል አጥማችን ሲበሰብስ እንደገና አዲስ ሰው ሆነን እነሳለን እያሉ ይሳለቁ ነበር። ላ ያ አይደለም ጉዳዩ ይላል አላህ Subhanahu Wa Ta'ala። በመሞት ነገሩ አልተጠቃለለም። ሞት ማለት ከዚህ ከምድር ጀርባ ላይ የምትኖሩትን ህይወት ወደ ሌላ ዓለም ማሸጋገሪያ ኬላ እንጂ የፋይሉ መጨረሻ አይደለም። ገና ጉዞ ላይ ናቸው ያላችሁት። አንድ ሰው እንግዲህ በሚወለድበት ጊዜ ምድር ጀርባ ላይ ይመጣል። በምድር ጀርባ ላይ ጌታ የፈቀደለትን እድሜ አረዘመችም አጠረችም ይኖራል። ያቺ ቀጠሮ ስትደርስ ዓለም ቢሰበሰብ አንድ ደቂቃ ማስረዘም አይችልም። እወስዳችኋለሁ፣ ያው አቅማችሁን አውቃችኋል አለ። ከዛ በኋላ ደግሞ እኔ የምለውን ነገር አሁን እንስማማ፣ እኔ የምለውን ነገር ማንም ሊቃወምና ሊከላከል የማይችል ከሆነ የሰው ልጆች ከሞቱ በኋላ ሌላ ደግሞ የሚጠብቃቸው አገር አለ። ስለዛ ነው የምነግራችሁ ይላል ማለት ነው። እና ሰዎች በሚሞቱ ጊዜ ሟቾች ከሞት በኋላ በሶስት ደረጃ ይከፈላሉ ማለት ነው። ሶስት ቡድን ነው የሚሆነው። ያው የስራና የአቋምህ ውጤት ከሶስት ምድብ ውጭ አትሆንም። እነዚህ ሶስት ምድቦች እነማን እንደሆኑ ሊገልጥልንና እያንዳንዳቸው ደግሞ ጣፈንታቸው ምን እንደሚሆን በመጪው ዓለም ማለት ነው። فأما إن كان من المقربين ሟቹ ሰውዬ ሙቀረብ من الله እና ሙእሚነን ሷሊህ ሷዲቅ ተቅይ ከሆነ አላህ ወፍቆት አላህ የወደደውና በጌታው መመሪያ የተመራ ጥሩ ሰው ወደ ጌታው የቀረበ ከሆነ እሱ ቢሞትም ሞት አይጎዳውም፣ ወደ ተሻለ ሀገር ነው የሄደው ማለት ነው፣ ጌታ ወደ ያዘጋጀለት ጸጋ።
ስለዚህ ከነዛ የኔ ቅርብ ባለሟሎችና አገልጋዮች ከሚባሉት ደጋጎቹ ከሆነ ሟቹ የሱ ሞት አይጎዳውምና ከነዛ ከሆነ አሁን የሞተው ሰውዬ ፈረውሁ ወረይሃኑ ወጀነቱ ነዒም ሶስት ስጦታዎች ይጠብቁታል በሞተበት ዕለት ጀምሮ ይላል። አንደኛ ረውህ እረፍት ያገኛል ማለት ነው። ሙእሚን እንግዲህ በዱንያ ህይወቱ ላይ እያለ ይባትላል። በአንድ በኩል ያው ሰው እንደመሆኑ ለመኖር ለዱንያ ውጣ ውረድ ብዙ ይባክናል ማለት ነው። በሌላ በኩል ደግሞ በተጨማሪ የዲን መስኡል ያለበትና ጌታ ያዘዘውን ነገር በመስራትና የከለከለውን በመከልከል ላይ እንደዛው ይደክማል ማለት ነው። ስለዚህ እረፍት ጊዜ የለውም፣ ኢጃዛ የለውም ሙእሚን እንደሚባለው ማለት ነው። እና ካፊር ያው ለዱንያ ፍላጎቱ የሚፈልገውን ነገር ካበላ ከዛ በኋላ ተኝቶ ያንኮራፋል። አሁን ፈጅር ያልፈኛል ምናምን ብሎ ጭንቅ የለበትም ማለት ነው። ሙእሚን ግን double ነው ማለት ነው ኃላፊነቱ። ለዱንያውም መኖር ስላለበት ለራሱ፣ ለቤተሰቡ፣ ለወገኑ፣ ለሀገር የሚያስፈልገውን ሁሉ ተግቶ ይሰራል፣ እረፍት የለውም ማለት ነው። በዛው ላይ ደግሞ ተጨማሪ እንደገና የዲን ደግሞ መስኡልያ አለበት። ይሄ ስግደቱ፣ ጾሙ፣ ሶላቱ፣ ዒባዳው፣ ዚክሩ ያ ሁሉ ደግሞ ተጨማሪ ነው ማለት ነው። ያ ሲጨመር busy ነው ማለት ነው። ተካፊር double ነው መስኡልያው። ስለዚህ ከዛ እንግዲህ አላህ Subhanahu Wa Ta'ala የወደዳቸውና የመረቃቸው ከሆኑ ደጎች ከሆነ በጣም በዱንያ ህይወት ላይ ባትሎ ቆይቷል ማለት ነው። ስራ በዝቶበት ነበረ። አሁን በሚሞትበት ሰዓት ረውህ ያገኛል፣ እረፍት ለመጀመሪያ ጊዜ ኢጃዛ የሚያገኘው እዛ ላይ ነው ይላል። አየህ፣ አሁኑ ጊዜ ሰዎች እንግዲህ ይሄንን ረስተዋል ማለት ነው። እንደ ኢጃዛ የሙእሚን ኢጃዛ ሞቱ ነው። ወዕቡድ ረበከ ሐታ የእትየከ اليقين ከሚለው አያት ጋር ይመሳሰላል ማለት ነው። አንተ ኢጃዛ የለህም፣ የተፈጠርከው ለዒባዳ ነው። ዒባዳ ከእስከ ምንድነው? ከልደት እስከ ሞት ድረስ ነው ማለት ነው። ሁል ጊዜ ሰለቸኝ ደከመኝ ማለት የለብህም። የረመዳን ሰጋጅ መሆን የለብህም ማለት ነው። ሁል ጊዜ መስገድ አለብህ፣ ሁል ጊዜ መጾም አለብህ፣ ሁል ጊዜ መሰደቅ አለብህ። ሁል ጊዜ ሙካበደተል አህዋል ያ የሚያጋጥምህን ነገር ሁሉ መጋፈጥ አለብህ። ስለዚህ እረፍት ጊዜ የለህም። የመጀመሪያ ሙእሚን እረፍት የሚያገኘው የሞተ ዕለት ነው ይላል ማለት ነው። እዳው ያልቃል። ለምን ዱንያንም ያው ትተሃት እየሄድክ ነው። ከዛ በኋላ ምንም አይመለከትህም። ዲንህን ደግሞ ስንቅህን አዘጋጅተሃል፣ የሚያስፈልግህን ዝግጅት ወስደሃል። አሁን የስራ ጊዜ አለቀ ማለት ነው። ከዛ ስትሞት መቃብር ነው የሚጠብቅህ። መቃብር የመጀመሪያው ጥያቄ ይቀርብልሃል በነኪርና በሙንከር፣ ያንን መልስ ትሰጣለህ። አሁን እፎይ ነውመተል አሩስ ይሉሃል ጥያቄዎቹ ማለት ነው። ሶስት ጥያቄዎች ናቸው፣ አብረው የኖሩ እንግዳ ነገሮች አይደሉም። መረቡክ ነው የሚልህ፣ ወማ ዲኑክ ወማዛ ተቁሉ ፊ هذا الرجل ይልሃል ማለት ነው። ኡሱለ 30 መግቢያ ላይ ያሉት ጥያቄዎች። እና የመጀመሪያ ተቀብረ ዘመድ ወዳጅ አለቃቅሶ ትቶህ ዘወር ሲል እዛ የጣብቂያ ቦታ ላይ የአላህ እንግዶች መጡና ደገፍ አድርገው ያስቀምጡህና ጌታ ማን ነው የሚል ጥያቄ ያቀርቡልሃል ማለት ነው። ላንተ ይሄ ጥያቄ عادي ነው ማለት ነው። ሙሽሪክ አይደለህም፣ ካፊር አይደለህም፣ ቡዚ አይደለህም፣ ላዲኒ አልማኒ አይደለህም። لا إله إلا الله መርህ ነው። እድሜ ልክህን ስትለው የኖረውን ጥያቄ ሲመጣልህ በደስታ ነው የምትመን። ምንም ሳታመነታ እንደ ይሄን የማያውቃል እንዴ ረቢ አላህ ትላለህ፣ ደረትህን ነፍተህ ማለት ነው። ከዛ وما دينك ديني الإسلام ትላለህ። إن الدين عند الله الإسلام ብለህ ትመልስላቸዋለህ ማለት ነው። وماذا تقول في هذا الرجل ይላል። ነብዩ መሐመድን عليه الصلاة والسلام በሲራ በአማልክ እንኳን ባታያቸው ሲራቸውን አንብበህ ከሆነ ማንነታቸውን ታውቃለህ። ልክ በፊልም ትኸይላለህ። أحسن الرجل ነው አርገህ የምትኸይለው። ያን ነገር እንግዲህ በሲራቸው ያወቀውን ፊልም ያመጡልሃል፣ ሱራውን ያሳዩሃል ማለት ነው። ስለዚህ ሰው የምታውቀው ነገር አለ ይልሃል። እንግዲህ የነብዩ عليه الصلاة والسلام خلقا وخلقا አላህ Subhanahu Wa Ta'ala ከማንኛውም ሰው የበለጠ أحسن الناس መሆናቸው የተረጋገጠ ነው። ያንን ሱራ ያሳይህና ስለ ሰው የምታውቀው ነገር አለ ይልሃል። እንግዲህ ሙእሚን ከሆነ ያ በሲራ ሲነገረው የነበረው ነገር ነው የሚመጣለት ማለት ነው። هذا عبد الله ورسوله محمد الذي اتبعته ትላለህ ማለት ነው። ከዛ በኋላ ነውም ነውመተል عروس لا يوقظك الا احب الناس ይላል ማለት ነው። አንዲት ሙሽራ በሰርጓ ለታ በደስታ ውላ ማታ በጫጉላዋ ከባሏ ጋራ ተተገናኘች በኋላ ይደክማታል፣ ትተኛለች። ከዛ በኋላ የመጨረሻ የምትወደው ሰው ነው የሚያስነሳት፣ ማንም ሰው አያስነሳትም። ያ አዲስ ያገኘችው እንግዲህ ባለቤቷ የተወሰነ ተተኛች በኋላ ተነሽ ነግቷል ብሎ ይቀሰቅሳታል። ተደስታ ወደ ደስታ ነው የምትሄደው ማለት ነው። ተገላግላለች፣ የሚያሳስባት ነገር የለም። አሁን አንተ እንደዛ ነህ ብሎ ይበስሩታል መላእክቶቹ ማለት ነው። ካሁን በኋላ የዱንያ ጣጣ ወደ ጀርባ ቀርቷል። ለአኺራ ደግሞ የሚበጅህን ሁሉ ሰርተሃል፣ ገብይተሃል። አሁን የቀረቡልህን ጥያቄዎች ደግሞ የመግቢያ ጥያቄዎችን በሚገባ 100% መልሰሃቸዋል። ካሁን በኋላ ዕዳ አልቋል። አንተ በቃ የሙሽራ ምኝታ ተኛ፣ ተደስታ ወደ ደስታ ነው የምትሸጋገረው የሚል ብስራት ይሰጡታል ማለት ነው። ይሄ ነው እንግዲህ ረውህ የሚባለው የመጀመሪያው ረፍት የሚባለው ማለት ነው። እዛ ድረስ አንተ ሰለቸኝ ደከመኝ አትበል። የመጀመሪያ ረፍትህን የምታገኘው በሞትህ ዕለት ነው፣ ትክክለኛ የአላህ ወዳጅ ከሆንክ ማለት ነው። ተዛስ ወረይሃን፣ ረይሃን ደግሞ ይመጣል። ቡሽራ ሚን አላህ Subhanahu Wa Ta'ala ተጌታ የደስታ መግለጫ ይደርስሃል ማለት ነው። እና አሁን አንተ እንግዲህ ልክ መላእክቶቹ እንዳሉህ ያረጋግጥልሃል ማለት ነው። አንተ አብዲ ያው በእድሜ ልክህን ሰለቸኝ ደከመኝ ሳትል ለኔ ስትወድቅ ስትነሳ ስትገዛ ኑረሃል። ዛሬ በእኔ እንግድነት ስር ነው ያለኸው። ታሁን በኋላ የምትመኘው የምትፈልገው ሁሉ ተዘጋጅቶልሃል፣ አይዞህ የሚል ደስታ ይደርስሃል ማለት ነው። ወጀነቱ ነዒም፣ ከዛ ደግሞ ጸጋ የተሞላባት ጀነትም ናሙናዋ ይሰጥሃል ማለት ነው። ቀብሩ ይሰፋል አይን ዳርቻ የማታይበት ድረስ። ከዛ የጀነት ኒዕማ ለናሙና ይመጣልሃል ማለት ነው። አልቀብር ኢማ ረውደቱ ሚን ሪያድል ጀና ወኢማ ሁፍረቱ ሚን ሁፈር ናር እንደተባለው የጀነት እንግዲህ መስተንግዶዎች እዛ ቦታ ላይ ይደርሱሃል፣ ቅምሻ ይመጣልሃል ማለት ነው። ይሄ ይሆናል። ስለዚህ የሰውዬ ሞተ ቢባልም አልሞተም፣ ወደ መልካም እድል ነው የተሸጋገረው። እና ይሄ አይነት አሟሟት ከሞታችሁ ምንም ችግር የለውም እያለ ነው አላህ Subhanahu Wa Ta'ala። መጀመሪያ ማረፍ፣ መገላገል፣ መደሰት፣ በጸጋ መቀማጠል ይሆናል መስተንግዶው ይላል ማለት ነው። ይሄ የመጀመሪያው የምርጡ ወዳጁ እድል ነው ማለት ነው። ወአማ ኢን ካነ ሚን አስሐቢል የሚን፣ ሁለተኛ ደረጃ የሚባሉት ደግሞ የቀኝ ጓዶች የሚባሉት ናቸው። ሱራው መግቢያ ላይ አንስቷቸዋል ሶስቱን ቡድኖች። አሁን እዚህ ላይ አንዱን ብቻ ነው ስሙን የቀየረው። መጀመሪያ ላይ አሳቢቁን አሳቢቁን የሚለው አሁን ሙቀረቡን በሚል ተካው ማለት ነው። ሌሎቹ ግን በዛው በስማቸው አስሐቡል የሚን የሚለው ያው ስሙ ነው ያለው። አዳሉን የሚለው ደግሞ አስሐቡ ሽማል በሚለው ፈንታ ተተክቶ መጣ ማለት ነው። ስለዚህ የመጀመሪያው እንግዲህ ትልቅና እድለኛ የሚባለው ሙቀረቡን በሚባለው ቡድን ውስጥ የሚገኙት ናቸው። እነሱ ያው እዳቸው አልቋል፣ የሞት ለት ሰርጋቸው ነው ማለት ነው። መልካም እድላቸው በር ተከፈተ ማለት ነው። ከዛ መደሰትና መበሰር የጌታን ጸጋ መቀማጠል ነው የሚያጋጥማቸው። ቂያማ እስከሚደርስ ድረስ ራሱ በሌላው ሐዲስ እንደተገለጸው ሩሆቻቸው በአረንጓዴ ወፍ ውስጥ እንዲገቡ ይደረጋሉ። አስከሬናቸው እዚሁ መቃብር ውስጥ ይቀራል። ሩሃቸው ይሄድና ወደ ሰማይ ሌላ አካል ይዘጋጅለታል። የአረንጓዴ የሆኑ የአትክልት ወፎች እነዛ ወፎች ውስጥ ይረከብና ሩሃቸው በጀነት አትክልት ውስጥ እየተንሸራሸሩ ቂያማ እስከሚደርስ ድረስ ይጎበኛሉ ይላል ማለት ነው። ማረፊያቸው እነዛ ወፎች ደግሞ አርሽ የግድግዳ ስር ነው ይላል። ወአማ ኢን ካነ ሚን አስሐቢል የሚን፣ ሟቹ ደግሞ ተቀኝ ጓዶች ከሆነ ይላል። ሁለተኛ ደረጃ ማለት ነው። የቀኝ ጓዶችም የሚባሉት እንግዲህ በሙቀረቦች ወይም በሳቢቆች ቢቀደሙም እነሱም በደረጃ የሚናቁ አይደሉም፣ ትልቅ ቦታ ያላቸው ናቸው። የቀኝ ጓዶች ማለት መጀመሪያ ነብዩላህ አደምን ፈጥሮ አላህ ከአካላቸው ዝርያቸውን እንደ ጭስ አውጥቶ ዙሪያውን እንዲከባቸው አደረገ። በቀኝ በኩል ያለው ኑር የሆነ ህዝብ ነው። በግራ በኩል ደግሞ ጨለማ ነበረ። በቀኝ በኩል ያለውን ሲያዩ ይስቃሉ፣ እነዚህ የኔ ልጆች ናቸው በማለት ጥሩ ሰዎች በመሆናቸው። በግራ በኩል ያሉት ደግሞ ሲያዩ ያለቅሱ ነበረ፣ የካፊር የሙናፊቁ ክምችት ነውና ማለት ነው። ስለዚህ እነዚህ የቀኝ ጓዶች የተባሉት ከዛ ይጀምራል ቀኝነታቸው ማለት ነው። ከዛ በኋላ ደግሞ የኢማን ጥያቄ ሲመጣ ወደ ዱንያ መጥተው ተፈጥረው ኢማንን በመቀበል የቀኝ ጓድነታቸውን አረጋገጡ። እነዛኞቹ ደግሞ ኩፍርን በመምረጥ የግራ ጉዞኞች መሆናቸውን መረጡ ማለት ነው። ከዛ በኋላ ደግሞ ከሞቱ በኋላ ሲነሱ ሙእሚኖቹና ሷሊሆቹ የስራ መዝገባቸውን በቀኝ እጃቸው ይታደላሉ። እነዛ ካፊር ሙናፊቆች ደግሞ በግራ እጃቸው ይሰጣሉ መዝገባቸውን ማለት ነው። ስለዚህ አሁን የቀኝ ጓዶች የሚባለው ክፍል ላይ ከሆኑ የተመደቡት فسلام لك من أصحاب اليمين፣ ይህም ሰውዬ አላህ Subhanahu Wa Ta'ala ጥሩ ምስግን ውዳሴ ነው የሚሰጠው ማለት ነው። እና በሚነሳበት ጊዜ ፈሰላሙ ለከ ሚን አስሐቢል የሚን ይባላል። አንተ ከቀኝ ጓዶች ስለተደመርክ የነሱ አባል ነህና ደስ ይበልህ፣ ሰላም ላንተ ይድረስህ የሚል ብስራት ይደርሰዋል ማለት ነው። እና የብዙዎቹ ህዝብ እድል እዚህ ላይ ነው የሚሆነው ማለት ነው። እዛ ሙቀረቦች የሚባሉት የምርጥ ምርጥ ስለሆኑ ያው አንቢያዎችን፣ ሹሃዳዎችን፣ ሌሎችም በከፍተኛ ደረጃ ሲዲቆችን ነው የሚያካትተው ማለት ነው። ይሄኛው ደግሞ አስሐቡል የሚን የሚባለው ብዙሃኑን ሙእሚን ሁሉ ያካትታል ማለት ነው። ስለዚህ በቀኝ ጓድ ላይ ተመድቦ ከሆነ አሁንም ሲነሳ ይሄ ሰውዬ በመላእክቶች አማካይነት ፈሰላሙን ለከ ሚን አስሐቢል የሚን፣ አንተ ተቀኝ ጓዶች ነህ ተብለሃል፣ ሰላም ላንተ ይድረስህ ይባላል። ቀኝ ጓዶች የተባለም ሂሳብ ዒቃብ የማያስፈራው ነው ማለት ነው። እንደዛ እንደሙቀረቦች እንኳን ባይሆንም አንተ ሰላም ላንተ ይሁንልህ፣ ያው ተቀኝ ጓዶች ተመድበሃል የሚል ብስራት ይነገረዋል ማለት ነው። ወይም ደግሞ ታንተ በፊት ቀድመው የሄዱ ያንተ ቢጤ የሆኑ አባሎችህ ሰላምታ ደብዳቤ ልከውልሃል፣ እንኳን የኛ አባል የሆንክ እንኳን ወደኛ የመጣህ የሚል የደስታ መግለጫ ያቀርቡልሃል ተብሎ ይነገረዋል ማለት ነው። ወአማ ኢን ካነ ሚነል ሙከዚቢን الضالين፣ እነዚህ ደግሞ አስሐቡ ሽማል የሚባሉት ናቸው። እንደ ይሄ ሰውዬ በህይወቱ እያለ ደግሞ ሚነል ሙከዚቢነ ሊሩሱሊላሂ ወኩቱቢላህ የአላህን መልእክተኞችና ኪታቦች ከሚያስተባብሉት መንገድ ከሳቱትና ከተደናበሩት ከሆነ ደግሞ ያሻና ይሄ ሟች ይሄ ነው እንግዲህ አደገኛው ሟች ማለት ነው። ዱንያንም ማጣት ያችኛዋም ሀገር ደግሞ የባሰ ችግር ነው የሚጠብቀውና ትልቅ ኪሳራ የሚያጋጥመው ይሄኛው ቡድን ነው ማለት ነው። ሚነል ሙከዚቢን አላህ እንግዲህ ኪታቦችን አውርዶ የጌታ ኪታብ ነው ሲባል አሳጢሩል አወሊን ሲዕር እያለ ሲዘላብድ የነበረው እንደገና ደግሞ የእስላምን ጎዳና ትቶ በይሁድያ በነስራንያ በቡዝያ በመጁስያ ሲባዝንና ሲማስን የኖረው የሃይማኖት መስሎት ከእንደዛ አይነቶቹ ከሆነ ደግሞ ፈኑዙሉ ሚን ሐሚም የሱ መስተንግዶው የፈላ ውሃ ነው ይላል አላህ Subhanahu Wa Ta'ala። እና የፈላ ውሃ በጀሃነም እሳት ሲቀቀል ኑሮ ለዘመናት አይፈሉ የፈላ ያ ውሃ ጥም ይለቀቅበታል። መጀመሪያ ያ ውሃ ጥም በሚያገበግበው ጊዜ ኧረ የምጠጣ ነገር ስጡኝ ሲል ውሃው ተቀርቶ ይመጣለታል። በጀሃነም የተቀቀለ ውሃ ማለት ነው። ተቀርቶ ሲመጣ በአይን በሩቅ ሲያዩት ውሃ ነው፣ ደስ የሚል ነው። ቀረብ ሲል ግን ሊጠጣ ቀርቶ ወደ አፍህ እንኳን ማቅረብ የማይቻል ነው። እንፋሎቱ ወደ አፍህ ጠጋ ስታረገው የፊትህንና የራስህን ቆዳ ሸልቅቆ የሚወረውር ነው ማለት ነው። የዛ አይነት እንግዲህ አይፈሉ የፈላ ውሃ የመጀመሪያ መስተንግዶ ይሆንለታል ማለት ነው። ስለዚህ የእንግዳ መቀበያ ቡና መደረጉ ከዚህ ጋር ያመሳስለዋል በማለት ይጠሉታል ሰዎች ማለት ነው። ሰዎች እንግዲህ የጀሃነም ሰዎች በፈላ ውሃ ነው አቀባበል የሚደረግላቸው ስላለ ይሄ መጥፎ ሚልኪ ነው ማለት ነው። አላህ Subhanahu Wa Ta'ala ይሄንን ለጥላቶቹ መስተንግዶ አድርጎ ነውና የገለጠው። ፈኑዙሉ ሚን ሐሚም የፈላ ውሃ መስተንግዶ የመስተንግዷቸው መጀመሪያ የፈላ ውሃ ነው ይላል ማለት ነው። ወተስሊየቱ ጀሂም ከዛ በኋላ ደግሞ ዋናው ያው ሲኦል ውስጥ መማገድም ይቀጥላል እና መጀመሪያ በውሃው ያን የፈላ ውሃ እንዲጎነጭ ይደረጋል። ፈቀጣ ማአሁም እንዳለ የውሃው እንግዲህ የፍላት ውሃ በውስጥ እቃ ያለውን አንጀት ነው ጉበት ነው ምን የሚቀር ነገር የለም፣ ጥርግርግ አድርጎ በታሶ በፈጋራው የሚያወርድ ነው። ያ አይነት እንግዲህ ታረገ በኋላ ወደ ዋናው ጀሃነም ደግሞ እንዲሸጋገር እና እንዲገባ ይደረጋል ይላል ማለት ነው። ስለዚህ እንግዲህ ይሄ ነው የሰው ልጆችን የሚጠብቃቸው። አንተ ከየትኛው ምድብ መሆን ትፈልጋለህ ነው። ኢነ ሀዛ ለሁ ሐቁል የቂን እነዚህ ሶስት ቡድኖች እንግዲህ እውነት እንደሆኑ አላህ Subhanahu Wa Ta'ala ያረጋግጥልሃል። ይሄ አሁን ያልኩህ من الفريق من هذه الفرق الثلاثه وانصبائها እነዚህ ሶስት ቡድኖችና እድላቸውና መስተንግዷቸው እንዳልኩትና እንደገለጥኩት ለመሆኑ ለሁ الحق اليقين የማያጠራጥር የተረጋገጠ እውነት ነው ይላል አላህ Subhanahu Wa Ta'ala። ከዛ አትወጡም ሁላችሁም። ወይ የመጀመሪያ ሙቀረብ ትሆናለህ፣ ወይ አስሐቡል የሚን ትሆናለህ፣ ወይ ደግሞ ሙከዚቢን الضالين ትሆናለህ። ውጤቱ ይሄ ነው የሚሆነው። ከዚህ ውጭ አንድም ሰው አይኖርም ይላል አላህ Subhanahu Wa Ta'ala። የመጨረሻ የተረጋገጠ ታፈንታችሁ ይሄ ነው። ይሄንን አውቃችሁ እንግዲህ የሚሻለህን መምረጥ ያንተ ፈንታ ነው ማለት ነው።
ፈሰቢህ ቢስሚ ረቢከል ዐዚም። ይሄን መልእክት በዚህ መልክ ከነገርካቸው በኋላ አንተ ከሰዎች ጋር አትጨቃጨቅ። እንግዲህ መቀበል የሚፈልግ ይቀበል፣ ይሄ በቂ ነው። ካልፈለገ ግን እነሱ ጋር ጊዜ አታባክን። መልእክትህን ካደረስክ በኋላ ጌታ ታላቁን ጌታህን ስም አወድስ ይላቸዋል ነብዩን አለይሂ ሰላቱ ወሰላም። ሱብሃነ ረቢል ዐዚም የሚለው ዚክር ከዚህ ነው የመነጨው። ሱብሃነ ረቢል ዐዚም በሩኩዕ ላይ በሚሉ ጊዜ ሩኩዕ ላይ አድርጓት እቺ ሁሉ ጊዜ እንዳትረሳ አሉ። ሩኩዕ ባደረግን ጊዜ ሱብሃነ ረቢል ዐዚም የምንለው ከዚህ በመነሳት ነው። እንግዲህ ሰው የጌታውን መልእክት ካደረሰ በኋላ እንዲሁም ደግሞ ዋጅባቱን ከተወጣ በኋላ በመጨረሻ ያ ዒባዳውን አላህ ተቀባይነት እንዲሰጠው ወይም ዳዕዋውም እንዲያፈራለት ከፈለገ በዚክር መደምደም አለበት ማለት ነው። ኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ እንዳለው የጌታን ዚክር መደምደም ያድርገው። መጀመሪያ ማድረግ ያለብህን ነገር አድርግ። ካደረክ በኋላ ደግሞ ጌታን በማወደስና በማመስገን ቀጥል እንጂ ካፊር ሙናፊቅ ጋራ ሁል ጊዜ እንካ ሰላምቴ አትጨቃጨቅ፣ ጊዜ አታባክን። አላህ የሻለ ሰው በትንሹ ይገባዋል። ይሄን የመሰለ የጌታ አያት በምትነግረው ጊዜ ለካ እንደዚህ ነው ብሎ ሊቀበል የሚፈልግ ካለ እሰየው ለራሱ አወቀ። ካልሆነ ግን በየለቱ እሱ ጋራ እንካ ሰላምቴ አታባክን። በዛ ፈንታ ሱብሃነ ረቢል ዐዚም ብትል የማይሰፈር የማይቆጠር አጅር ታገኛለህ በማለት ለነብዩ አለይሂ ሰላቱ ወሰላም መመሪያ ይሰጣል ማለት ነው። ስለዚህ እነዚህ እንግዲህ አያቶች የሰው ልጆች የቡድኖች ክፍሎች በሱራው መግቢያም መጨረሻም ላይ አላህ አስምሮባቸዋል። እንዳውም በመጨረሻ إن هذا لهو حق اليقين፣ ይሄ ያልኳቸው ነገር የማያጠራጥር የማያከራክር ተጨባጭ እውነታ ነው፣ ከዚህ ውጭ አትሆኑም ሁላችሁም እያለ ነውና አሁን ራሳችንን ፈልገን ማግኘት አለብን። እኔ የት ነው ያለሁት አሁን በተጨባጭ ሁኔታ? ዛሬ አለሁ፣ ነገ ልሞት እችላለሁ። እና ነገ ብሞት አሁን አላህ ካስቀመጣቸው ቡድኖች በየትኛው ልሆን ነው ያለው ሁኔታ ተጨባጭ ሁኔታ ያለው የሚለውን ብንጠይቅ ያው እርግጠኛ እንኳን ባንሆን በአመዛኝ እዚህ ሆናለ የሚለውን ሰው መገመት ይችላል ማለት ነው። ከስራው አኳያ እንግዲህ ስራው ከፍተኛ ደረጃ ከሆነ ያው አንደኛ ደረጃ ሊመድብ ይችላል። እቺ እንኳን በጣም ከባድ ናት። ቢያንስ ሁለተኛው አካባቢ ላይ እንዳንጠፋ መጣጣር ያስፈልጋል ማለት ነው። ወደ ሶስተኛው ከወረድን አያድርስ ነውና ማለት ነው። ስለዚህ ይሄ እንግዲህ ቁርአን የኛ መመሪያ እንደመሆኑ እያንዳንዳችን ራሳችንን በሱ መዝነን የት እንዳለን ማወቅ የምንችልበት መሆኑን እያሳየን ነው ያለው ማለት ነው። እና አላህ Subhanahu Wa Ta'ala የሰማነውን ነገር በስራ ላይ አውለን የምንጠቀም ያድርገን እያልን የዛሬው ደርሳችን ስላይ ይጠቃለላል። ያው ድሩሶች ከዛሬ ጀምሮ በየቦታው ያሉት ይቀጥላሉ ኢንሻአላህ ማለት ነው። ማታም መልሐማም አለ፣ ነገም የመንፈሃው ይቀጥላል ማለት ነው።
ጥያቄ አለ ፈዲል ሼህ ባረከላሁ ፊኩም። ያው ትምህርት ቤት ላይ የተማርን የቁርአን ሰዓት ከዛ በኋላ ያው ቁርአን አስቀምጦ ይወጡና ሲመለሱ ያው ሌላ አስተማሪ ይመጣል። ከዛ ውዱ ያላችሁ እንጂ እንዳትነኩ ይባላል እዛ ትምህርት ቤት ላይ። እስቲ ከእናንተ መካከል ማን ነው ውዱ ያለው ይሄንን ቁርአን ያንሳ ይባላል። መካከል ላይ ውዱ ካለው ያነሳል፣ ከሌለው አታንሱ ይባላል። ይሄ እንዴት ያህል ቅድም
ይሄ እኮ ቅድም ያልነው ነው። ያው እንግዲህ መዛሂቦች በፊቅህ መዛሂቦች በሀገራችን ለምሳሌ ሁለት መዛሂቦች ይታወቃሉ፣ ሻፊያና ሐነፊያ ናቸው። ሻፊያ በጣም ይበዛል እንዳውም በእናንተ በምስራቁ በኩል። ለማንኛውም እንግዲህ በሷሃ እንትኖች ፉቃሃዎች ይህንን አያት እንደመነሻ አድርገው ሐዲሶችም አሉ የዛን ያህል ዶዒፍ እንኳን ቢሆኑም ቁርአን ውዱ የሌለው ሰው መንካት የለበትም የሚል አቋም አላቸው ሁለቱም መዛሂቦች ማለት ነው። እና ይሄን ማለታቸው ባልከፋ ችግር የለውም፣ ቁርአን ማክበርና ማስከበር ስለሆነ ማለት ነው። ግን እንዳትነካ ብሎ ሰዎችን ማሸማቀቅ በቻልክ ቁጥር ያው ውዱ አዲስ ማለቱ ጥሩ ነው። ጭራሽ እንዳትነካ ሐራም ነው ለማለት ግን አጥጋቢ የሆነ ማስረጃ የለም። ይሄንን የሚያመለክተው ቁርአን ተለውሐል መህፉዝ ያመጡትን ሙጦሃሩን የተባሉት መላእክቶችን እንጂ ሰዎችን አይንኩት ሙእሚኖች ማለት አይቻልም። ሙእሚኖች ይሄ ስንቃቸው ነው፣ ማስታወሻቸው ነው። በማንኛውም ፊሰራኢ ወደራ ቁርአን ከነሱ እንዲለይ አይፈለግም፣ ለነሱ ነውና የወረደው ማለት ነው። በተለያየ ምክንያት ግን ቁርአንን እየፈራህ እንድትሸሸው ከተደረገ ተሸወድክ ማለት ነው፣ መመሪያህን እያጣህ ነው። አላህ ይርሐማቸውና ሀጂ ወሌ በአንድ ወቅት ቤተ መንግስት ሄድንና በሆነ አጋጣሚ ፍተሻ አለ ተባለ። ፍተሻ ሲደርስ ሰው ግንዛቤ የለውም። አንዳንዱ ሰው መስታወቂያ አልያዘም። መታወቂያ ሲጠይቅ የለም፣ መታወቂያ ከሌለ ተመለስ ይባል ጀመር ማለት ነው። እና ሰዎች ቀልድ ይቀናቸዋልና መታወቂያና ኢማን እኮ ትቶ አይከድም አሉ። አስቀምጠው መታወቂያ ተተባለ ፈለከው ቦታ ስጠየቅ ልታወጣው ነው፣ ቤት ታኖርከው ምኑ መታወቂያ ሆነ አሉ። ስለዚህ ቁርአን መታወቂያችን ነው ለማለት ነው። አሁን ቁርአን የኛ ህይወታችን ነው። የትኛውም ቦታ አንድ ነገር ትዝ ቢለን አንድ መመሪያ ብንፈልግ ወዲያውኑ ከፍተን እንትን የምንለው። በዚክርም ደረጃ ቲላዋ አን መን ቀረአ አልቁርአን ፈለሁ ቢኩል ሐርፊን ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ የተባለው ስንቃችን ነው። ስለዚህ ሰው ሁሉ ሐፊዝ አይሆንም። ቁርአን ባለ ቁጥር በአሁኑ ጊዜ ደግሞ አልሐምዱሊላህ ጀዋል ውስጥ መጥቶልናል ማለት ነው፣ ወረቀት መሸከሙም ሳያስፈልግ። ስለዚህ ይሄ ቁርአናችን ስንቃችን ስለሆነ ንካው አትንካው የሚል ላይ ውዥንብር መፍጠር አያስፈልግም ነው። በተቻለ መጠን ንጹህ ሆነህ ንካው፣ ይሄ የሚፈለግ ነው። ካልሆነ ግን ውዱ የለህምና ወዲያ ጣለው የሚባለው ነገር አያስፈልግም እያለ ነው ያለነው።
በተለያየ group ላይ በዋትስአፕም በተለያየ group ላይ አሁን ሀይድ የሆነች ሴት ቁርአንን በጨርቅ ይዛ መቅራት ትችላለች እያሉ የሚያስተላልፉ አሉ። ሌላው ደግሞ መሀላ ላይ ወረበል ካዕባ ብሎ የሚሉ አሉ።
ከሁለተኛው እንጀምርና መጨረሻው ረበል ካዕባ የሚለው እቺ ጥሩ አንስተሃል። ቅድም ያው በካዕባ መማል የለም ስል ስለቆየሁኝ እሷ ጋር ብጅታ እንዳይፈጠር ጥሩ አስታወስከኝ። ወረበል ካዕባና ወልካዕባ የተለያየ ነው። አያችሁ፣ ይሄ ሙዳፍና ሙዳፍ ኢለይህ ይባላል ማለት ነው። ወረበል ካዕባ ካልን ምን ማለታችን ነው? በማን ነው የማል ነው? በአላህ ነው የማል ነው። የረበል ካዕባ ማን ነው? ረበና የኛም ጌታ የካዕባም ጌታ አላህ ነው። በአላህ በካዕባ ጌታ ማለት በአላህ ማለት ነው። በእኛም ጌታ አላህ ነው። የዓለም ጌታ ረበል ዓለሚን አላህ ነው። ስለዚህ በረበል ካዕባ ማለት በካዕባ ጌታ እምላለሁ ነው ያልከው እንጂ በካዕባ አይደለም። በካዕባ የተከለከለው ወልካዕበቲ ብለህ ተማልክ ነው። እና አንድ ነገር አወራ እህሊፍ ቢልካዕባ ቢልህ ኡቅሲሙ ቢልካዕባ ታልክ ያ ነው የተከለከለው ማለት ነው። ቢረቢል ካዕባ ማለት ቢረቢ ሙሐመድ ማለትም ትችላለህ። ቢሙሐመድ ግን አትልም ማለት ነው። ቢረቢ ሙሳ ረቢ ሙሳ ወሃሩን ይላል አይደል? ረብ የሚለውን ከሌላ ከፍጡር ጋር ካያያዝከው የጌለ ጌታ ማለት ስለሆነ በጌታ ነው የማልከው ማለት ነው። ረብ የሚለው ቀጥሎ ለሚመጣው ጌታ ነው። ምክንያቱም ካዕባ አሽረፈል መኽሉቃት ናት መሬት ላይ። ስለዚህ በምድር ላይ ትልቅ ግምት የሚሰጠው ካዕባ ነው። ስለዚህ የካዕባ ጌታ ተሷ በላይ ደግሞ ማን ነው? አላህ ነው። ስለዚህ በካዕባ ጌታ ምላለሁኝ በተከበረችው ቤት ጌታ ስትል በጌታ ነው የማልከው ችግር የለውም። ወልካዕበቲ ብለህ እሷን ነጥለህ በራሷ ከማልክ ነው ችግር የሚመጣው ማለት ነው። ስለ ሀይድ ያለባቸው ሴቶች የሚባለው ሀይድ ያለባቸው ሴቶች እንደሚታወቀው ያው ሶላት መስገድ አይፈቀድላቸውም፣ ጾም መጾም አይፈቀድላቸውም። ስለዚህ ከዚህ ጋር አያይዘው ያው መሰል ሙስሐፍም አይፈቀድም ይላሉ ፉቃሃዎቹ ማለት ነው። ለምን ሶላት ውስጥ ከሚሰራው ስራ ትልቁ ምንድነው? ቁርአን ነው፣ ቲላወቱል ቁርአን ነው። ቁርአን መቅራት ስለማይፈቀድ ነው እነሱ ተሶላት የታቀቡት ማለት ነው። ስለዚህ መስማት ይችላሉ፣ ግን መንካትና መቅራቱ አግባብ አይደለም። ብዙ ኺላፍ አለ። መንካት ይፈቀዳል መቅራት ነው እንጂ ምናምን ይወጀንብር አለ። እዚህ ላይ ቁርአን ሶላት من أركان الإسلام ነው እንደምታውቁት። ጾም من أركان الإسلام ነው። ቲላወቱል ቁርአንስ من أركان الإسلام ነው አይደለም፣ ሙስተሐብ ነው። باتفاق العلماء በሁሉም መዝሀብ ቲላወቱል ቁርአን በየጊዜው ሙስተሐብ ነው እና ዋጅብ እንኳን የሚለው ደረጃ አላደረሱትም ማለት ነው። ስለዚህ ያ أركان الإسلام የሆነው ነገር ሶላት ቀርቷል። በምን ምክንያት? በጀናባና በዛ በሀይድ ምክንያት በኒፋስ ምክንያት ማለት ነው። ጾምም ያህል ረመዳን በአመት ጊዜ ነው የሚመጣው፣ እሱ ቀርቷል። ቢያንስ ቀዷውን በሌላ ጊዜ ትከፍላለች ተብላለች ማለት ነው። ስለዚህ ያ የቀረው በምን ምክንያት ነው? በዚህ ነገር ነው። መሰል ሙስሐፍም ደግሞ የዛው አካል ቀዳሳ ያለው ነገር ስለሆነ የደም ያለባቸው ሴቶች አይንኩት የሚለውን ብዙዎቹ ናቸው በየመዛሂቡ የሚስማሙት ማለት ነው። እና ጋሊበን በጣም በጣም ጥቂቶቹ ናቸው በጨርቅ ከሆነ ምናምን የሚለውን ነገር የሚቀበሉት እንጂ አብዛኛዎቹ አይንካ አትቅራም የሚለውን ነው የሚስማሙት ነው።
ጥያቄ ቁርአን ለምሳሌ ብዙዎቻችን በማስቀመጥ እና ቁርአኑ ይጠብቀኛል ብሎ በመኪናቸው ወይም ደግሞ ሀዛ ተውፊቅ ሚነላህ እየጻፉ ይሄ ነው የሚጠብቀን ወይስ በቅርአቱ በአመሉ ነው እኛ አጅር የምናገኘው? አንድ ሁለተኛ ደግሞ እንደ ማሳሰባ ለመጅሊሱ ብዙ ጊዜ ኡስታዝ አላህ ይጠብቃቸው፣ እኛ አንድ ቁንጭል አድርገን አንድ የሆነች ጥያቄ ሳንረዳ ዑለማ ረባኒ እንደዚሁ እንደነሱ ያሉ ሌሎችም ዑለማዎች አሉ። በደንብ አድርገን ሳናዝ ዛሬውን ይወጣና በሆነ ገጠመኝ ኡስታዝ እንዲህ አሉ ላ የመሰሁ ኢለል ሙጠህሩን ባለፈው ጫት ተብሎ ተነሳ። አሁን በሆነ መጅሊስ ላይ ጭቅጭቅ ፈጠረ። ስለዚህ ብዙዎቻችን ሳይገባን ሳንረዳ ሁላችን ይሄ ሁሉ ፈህሙ የተለያየ ነው። ስለዚህ ሳንረዳ አሁን እንዴት አድርጎ እንደሚፈስሩት ቁርአኑ ይሄኛው ነህውን ይሄ ብዙ የቀሩ ሰዎች አሉ። ግን ብዙዎቻችን እንደኔ ያለው ያችን ይዝና ሸህ ሰይድ እኮ እንዲህ አሉ፣ እከሌ እኮ እንዲህ አለ፣ ይኸው ውዥንብር የተፈጠረብን ነው። ይሄ ነገር ተማሪዎቻችን ጥንቃቄ እናድርግ። አንድ ቀን መተን ሁለተኛው ማንደግመው ሰዎች አለን፣ ዘውትር የምንመጣ ሰዎች አለን። ፈህማችን ደግሞ የተለያየ ነው። ስለዚህ በዚህ ጉዳይ ትንሽ ማሳሰብ አስጧቸው።
ያው ይሄ ጥሩ ነው። ብዙ ጊዜ ቁንጥል ነገር ይዞ መሄድ ችግር ነው የሚያመጣው ማለት ነው። ያልተረዳነውን ነገር ማስረዳት የለብንም። መጀመሪያ መረዳት ያስፈልጋል። አንድ ሰው ማወቅ ይቀድማል፣ ማስተማር ይቀጥላል። ታላወቅ ምንድነው ሰዎች መንገድ የማያው ሰዎች ዕውራኖች እገሌ ቦታ ልንሄድ ፈልገን ነው እርዳን እስቲ በየት ነው መንገዱ ቢሉህ እምታቅ ከሆነ ያው ኢንሻአላህ ብለህ ትረዳቸዋለህ ማለት ነው። የማታቅ ከሆነ ግን በግምት ትወስዳቸዋለህ ዕውሮችን ወደ ሌላ ቦታ በግምት ዝም ብለህ ሊረዱ አንተ ትሻላለህ ብለህ እኮ ነው፣ አማና ጥለውብህ ነው። እና ወደ አንተ ኃላፊነት ሲሰጡህ ዕውሮቹን መርተህ ወደሚፈልጉት ቦታ በማድረስ ፈንታ ቢልአክስ እነሱ ምስራቅ ነው የሚሄዱት አንተ ምዕራብ ወስደህ ብትላቸው ችግር ላይ ጣልካቸው ማለት ነው። መስኡል ትሆናለህ፣ እሺ አደረክ ማለት ነው። መስኡልያ ይመጣል። ዲን ደግሞ ከዛ በላይ ነው። ይሄስ ግድ የለም ምናልባት 10 ሪያል 15 ሪያል ነው የሚከስሩት፣ ተመልሰው ይመጣሉ። ዲናቸውን ነው የምታከስራቸው ሰዎችን ማለት ነው። ስለዚህ እንደገና በዑለሞች ላይ ተሽኪክ ነው የሚያስከትለው ማለት ነው። መጀመሪያ የሰውዬ ማን ነው ራሱን ማወቅ አለበት። ዲን ዝም ብሎ በግምትና በመላምት በምናልባት የሚከድበት ነገር አይደለም። ያ ሚራስ الانቢያ ነው ዒልም ዲን ማለት ተነብዮች ነው የሚወረሰው፣ ከየትም ሊመጣ አይችልም። ዓሊም ከሆንክ ከምንጩ ቀርተህ ዓሊም ትሆናለህ፣ ያወቅከውን አማና ነው ታደርሳለህ። ካልሆንክ ደግሞ ያን ነገር የራስህን ግምት አትጨምርበት። ትንሽ እንኳን ጥርጣሬ ስጋት ካለህ ያን ነገር ለሌሎች አታስተላልፍ፣ አረጋግጥ ማለት ነው። ወደ ተሻሉ ሰዎች ጋብዝ። ሰዎች ግን ዝም ብለው መስኡልያው ምን ያህል ከባድ እንደሆነ አያውቁም ማለት ነው። ዝም ብለው የመሰላቸውን የራሳቸውን ሐሳብ ይጨምራሉ። በየቦታው የሚፈጩት ወሬዎች ዑለሞች ናቸው ወይ ይሄን የሚሉት? እንዲህ ያለ የሚያብጠለጥሉት ሸገሌ እንዲህ ያለ ሸገሌ እንደሚሉ እዛ ደረጃ ደርሰዋል። የመጀመሪያ ነው። አንድ ዓሊሙን የሚተቸው ሰውዬ እኮ ቢያንስ የሱ ወደረኛ መሆን አለበት። ሲሆን ደግሞ ተሱ የተሻለ መሆን አለበት። ፈውቀ ኩል ዚ ዒልሚን ዓሊም ነውና አዋቂውን መተቻት የሚችለው አዋቂው ነው። ከሱ የበለጠ ከሆነ ታዲል ያደርገዋል፣ እሱም ፍጹም አይደለም። ጓደኛውም ከሆነ የረሳው ከሆነ ሊያስታውሰው ይችላል። እንደዚህ እኮ ብሏል፣ እንደዚህ። ሌላው ተራው ሰው ግን እንዴት አድርጎ አንድ ዓሊም ያለውን ነገር ሊተቸው ይችላል? እንዲህ አሉ እኮ በቃ እሳቸው ጥሩ ነበሩ፣ ዛሬስ እንድተሳስተዋል እያለ ያብጠለጥልሃል ማለት ነው። በማን ሚዛን ነው የተሳሳተው? አንተ የፈለካት አንተ የተመኛት ነገር ስላልሆነች ብቻ አንተን ስላልተስማማ ብቻ ነው የተሳሳተው? ያ ሰውዬ እኮ ዓሊም ነው እስካልክ ድረስ ታንተ የተሻለ ግንዛቤ አለው። ታንተ ግንዛቤ ያለው ሰው አንተ በቀላሉ ተሳሳተ ማለት አትችልም ማለት ነው። አንድ ባለፈው ያጋጠመኝ በቅርብ ዘው መልሐማም የሆነ ሐሳብ ውስጥ ነበርኩኝና አስር ሰላት ሰፈራችን መስጂድ ሰገድኩኝ። ሰግጄ ሳበቃ ዙሁር መስሎኝ ተነስቼ ሱና ቆምኩኝ፣ ባደል አስር ማለት ነው። አደ ተጎኔ ያለው ሰው የሆነ ሰው ነው፣ ሄዶ ለኢማሙ ያሾከሽከዋል። ይሄ ሰውዬ እጅሊስ በለው ምናምን ማለቱ ነው። እንግዲህ ኢማሙ ያውቃል። ስለሚያውቅ የሰውየውን ጥያቄ አልሰማሁትም የነገረው ማለት ነው። ግን መልሱ በኢማሙ ሲመለስ ሰማሁኝ እና هو أعلم مني ومنك አለው። ኢማም ነህና አስተካክለ የሰውዬ ኸጦ እየሰራ ነው ብሎ ነው እንግዲህ የነገረው። እሱ ከኔም ካንተም የበለጠ የሚያውቅ ሰው ነውና ቆይ ረጋ በል አለው። ይህን ሰማ እኔ ወዲያው አፈረስኩኝና ጀዛኩሙላህ ኸይር ሁላችሁ እኔ ረስቼ ነበረ ልክ ነው። አይ ሁሉም አሁን መስኡልያውን ተወጣ። ሰውየው ሙንከር አየህ፣ ሙንከር ባዕደል አስር ሰው ተነስቶ ሱና ሲሰግድ ሲያይ ይሄ ሰውዬ ጎበዝ ነው፣ ትክክለኛ ያየውን ሙንከር ነው። ደግሞ ለራሱ መናገሩ ፈርቶ ለኢማሙ ሄዶ ተናገረ ማለት ነው። ኢማሙ ደግሞ ጥሩ መልስ ሰጠው፣ ለወደፊት ደርስ እንዲሆነው ማለት ነው። ታንተ የተሻለ ሰው ያላወቀውን ሊያረግ ይችላል። አንተ ስላላወቀው ብቻ ሙንከር ነው ወደሚለው አትሩጥ የሚለውን ሰጠ። እኔ መልእክቱ ደረሰኝ። አየህ ሰው በስርዓት በሚሄድበት ጊዜ ሁሉም መጎዳዳት ሳይኖር መማማር መደጋገፍ ይሆናል ማለት ነው። ስለዚህ የተሳሳቱ ነገሮችን ምናልባት ጥርጣሬ ያላቸው ነገሮችን እናብስላቸው ነው። የተማራችሁትን ያወቃችሁ የተረጋገጠውን ተናገሩ፣ ምንም ችግር የለውም። ግን ያልተረጋገጠውን ነገር በአጋጣሚ የምፈልጋት ከሆነች የራሴን ሐሳብ እየጨመርኩባት ሌላውን ደግሞ የማልፈልጋትን ነገር እያዳከምኩኝ ምንትን ማለቱ ይሄ ስህተት ነው። በአላህ ዲን ላይ ማዘባረቅ ስለሚሆን ጥንቃቄ እናድርግ ነው። ወላሁ አዕለም። አለይኩም ሰላም ወአብደላ። መርሐባ አልሐምዱሊላህ ለሰላም ደህና መጣችሁ። ሰላም ናችሁ? አያኩም አላህ ሰላም ናችሁ?
ሎም መዓልቲ መፅአ።
ረህማን።
ጀማል 72 ጀማል ጀማል ከቁጥር 72 ነው አይደል? ጀመር። እስከ መጨረሻ ያው መጨረሻው አይደለም ከ75። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቅርታ፣ እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ዘወትር ጁምዓ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ከ40 ደቂቃ ወይ ደግሞ ለ7 ሰዓት 10 ጉዳይ ይቀርባል ማለት ነው። የዛሬው ደርስ የነበረው ሱረቱል አልዋቂያ ከቁጥር 75 እስከ መጨረሻው ነበረ። ኢንሻአላህ እንግዲህ በሰማነው ተጠቃሚ አላህ ያድርገን። ኢንሻአላህ እንግዲህ ማታም እንደዚሁ በቀጥታ ስርጭት ይኖረናል በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ። ምናልባት ያው ወይ በሀሩን ቲዩብ ወይ ደግሞ በቢላል ቲዩብ ይኖራል ማለት ነው። ኢንሻአላህ በሰብር ለተከታተላችሁ እንደዚሁም share በማድረግ እህት ወንድሞቻችሁን ወደዚህ ወደ ደርስ የተጣራችሁት ወንድሞች አላህ ምንዳችሁን ይክፈላችሁ እያልን እኛም በዚሁ እንሰናበታለን። ሰላም አለይኩም ወራህመቱላሂ ወበረካቱ።